በጠቅላላ እውቀት፣ በስነ ምግባር፣ በይበልጥ ደግሞ መንፈሳዊነት ላይ እናተኩራለን። የኢትዮጵያውያን ድምፅ በሆነው በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቻችን በትጋት ይዘጋጃሉ። በመልካም አንደበቶች ደግሞ በከፍታ እስከ 10 ሰዓት እያደረስናችሁ ቆይታ እናደርጋለን። መንፈሳዊን ሳይሆን ሳድስ እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለ ለአካላዊም ለመንፈሳዊ ማንነትም ግብዓትና አናጭ የሆኑ ሀሳቦችን እናቀርባለን። ዛሬ መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ ቴክኒኩ ላይ ደግሞ ስንታየው ለማ ዕለተ ማክሰኞአችሁን ከሰዓታችሁን አብረናችኋለን። በጣም ብዙ መልካም ነገሮችን እስከ 10 ሰዓት እንቋደሳለን። ዛሬ ለብዙዎቻችን አካሚ የሆነ በተለይ ደግሞ መንፈሳዊ የሆነ ማንነትን የሕክምና ስጋው ላይ ግን በጣም ትልቅ ፈውስን ማምጣት የሚችል ሀሳብ ነው ይዘን የመጣ ነው። በመጽሐፍ ቅዱስም በብዙ የተነገረን ሀሳብ ነው። ቅዱሱ መጽሐፍ ይህንን ነገር ሲለን ምን ለማለት ፈልጎ ነው እንላለን። ከመንፈሳዊ ማንነት ላይ ያለ ጉዳት ነው ብዬ አምናለሁ እኔ። ስጋ ላይ ግን በይበልጥ ተገልጦ ደግሞ ይታያል። ስለዚህ የመንፈሳዊ ማንነትን ስናክም ስጋዊ የሆነውን አካላችን ላይ የሚገለጡ ህመሞችን የምናክምበትን ዛሬ ስለ በቀል እናወራለን። በውስጣችን ነው ሰዎች ትንሽ ሲያጉረመርሙብን ወይም ደግሞ እኛ ያልፈለግናቸውን ሀሳቦች ሲኖር የበቀል ቢጤ አይነት ነገር በውስጣችን ትቋጠርና ኩርፊያም ወደ በቀል ያድጋል። እኚህን ነገሮች ሁሉ በጠቅላላ እናወራለን። ከምንም ነገር በላይ ግን በቀልን ለእግዚአብሔር መተው ምን ማለት ነው? እግዚአብሔር የበቀል አምላክ ነው ስንልስ ምን ማለታችን ነው? ምክንያቱም እግዚአብሔርን በምህረቱ ነው አይደል የምናውቀው፣ በማያልቀው ጸጋው በምህረቱ ነው እና በቀል ወይ ደግሞ በቀለኛ አምላክ ነው ስንል ምንድን ናቸው የሚሉት ነገሮች ሁሉ በመንፈሳዊ መንገድ እየፈታን ቆይታ እናደርጋለን።
አዎ፣ በጣም ደስ ይላል። ዛሬ የምንወያይበት ርዕስ የሚገርም ርዕስ ነው። በቀል እና በደል የሚሉ ነገሮች ተከታትለው አብሮ የሚመጡ ናቸው። ቅደም ተከተላቸው መጀመሪያ በደል ይቀድማል። የተበደለ ነው የሚበቀለው። ግን ቃሉ ተቀራራቢ ነው። አስተውለሽ ከሆነ በደል፣ በቀል፣ በዛ ውስጥ ግን በጣም ብዙ ነገሮች እናነሳለን። እግዚአብሔር ደግሞ ተበቃይ አምላክ ነው። ሲበቀል ደግሞ የፍቅር አምላክ ስለሆነ በፍቅር ይበቀላል። በአምላክነቱ ከመጡበት፣ በህልውና ወይም ደግሞ በፈጣሪነት ከመጡበት ደግሞ በቀሉ የቁጣ ይሆናል ማለት ነው። ስለዚህ ሰዎች እርስ በርስ መበቃቀል አለባቸው ወይ? ምን አይነት በቀል ነው መበቀል ያለብን? በቀል የሚባለው ምንድን ነው የሚለውን ነገር እያየን በጣም ሰፊ ነገር እናነሳለን።
ስለዚህ እውነት ነው እንታከማለን ማለት ነው አይደል? በብዙዎቻችን አለ እኮ የበቀሉን ሂደት መሄድ ብንችልም ባንችልም በውስጣችን የቋጠርናትንም ፍሬ እየፈታናት እንሄዳለን። ስለዚህ ጥሩ ነገር ታገኛላችሁ ውድ ቤተሰቦቻችን። በቀል በደል አልከው ምን ማለት ነው?
አዎ፣ እንግዲህ መጀመሪያ የተበደለ ፍቅር ሲሰጥ የተበደለ እግዚአብሔር እያለ እኛ ተበቃይ መሆን የለብንም። የሰው ልጆች እግዚአብሔርን በድለውታል። እግዚአብሔርን በድለውት መበደላቸውን እያወቁም ሳያውቁም እንደገና መልሰው ደግሞ ሊበቀሉት ይሞክራሉ። ስለዚህ እኛ ተበቃይ መሆን አለብን ወይ ሲባል ተበዳይ ነን ወይ ነው። ሰው እንግዲህ የሚበቀለው ሲበደል ነው አይደለ? ደግሞ ከአንተም ብሶ ትቆጣለህ እንደምትይው ሰው አለ። እግዚአብሔርን እኛን እንደዛ ነው የሚለን። ደግሞ ከእናንተም ብሶ አስቸግራችሁኝ ሕጌን አልጠብቅ ብላችሁ መልሳችሁ ደግሞ እናንተ ተበቃይ ሆናችሁ እውነት አንተ ካለህ ፍረዳ ምናምን ብሎ እንባቸውን እየረጩ ወደ ሰማይ የሚያለቅሱ አሉ። እስካሁን ድረስ ንጹሕ ሆኖ ደሙ የጮኸች የአቤል ደም ናት። የተበቀለለት ማን ነው? እግዚአብሔር ነው። አቤል የሞተው በማን ነው? በቃየል ነው። ቃየል ደግሞ በዘፍጥረት ምዕራፍ 4 ላይ ምን አለው እግዚአብሔር? አቤልን መስዋዕቱን ተቀበለ። ቃየልን ግን ያየህ በሙሉ ይሸሽሃል፣ አይገልህም። ምልክት ግንባርህ ላይ አስቀምጫለሁ፣ የምበቀልህ እኔ ነኝ። ማንም ሰው ቃየልን እንዳይበቀል፣ ማንም ሰው ቃየልን እንዳይበቀላል። ለምን? የሚበቀለው ማን ስለሆነ ነው? እግዚአብሔር ነው። ግን ተሳስቶ የልጅ ልጃቸው ላሜህ የሚባል ደግሞ እኔ በፊታችሁ የሚገኘውን ቃየልን ተናድጄ ተበቅየዋለሁ አለ። እግዚአብሔርም ላሜህን ደግሞ 7 እጥፍ ተበቀለው ይላል። ለምን? አትንካ ተብሎ ማንም ሰው ቃየልን እንዳይነካ እኔ የምበቀልበት መንገድ አለኝ አለ። ንጹሐንን የገደለ ሰው ብዙ ጊዜ ዝም ብሎ ሲቅበዘበዝ ታየዋለሽ። ቃየል እንደዛ ነው የሆነው። ንጹሑን የአቤልን ደም ስላፈሰሰ በመንገድ ላይ ሲሄድ ያዩት በሙሉ ይሸሹታል። አርሶ መብላት አይችልም፣ ዘርቶ መቃም አይችልም፣ ልጆች ወልዶ መሳም አይችልም። በየትኛውም አይነት መንገድ ደስተኛ አይደለም። እያየሽው ሲፈራርስ ሲፈራርስ ታየዋለሽ። እና ደግሞ ያንን መልሶ ሊገነባ ሲሞክር ሲፈርስበት ታየዋለሽ። እና ቃየል በጣም ተቅበዝባዥ ሆኖ ከአንተ ፊት ተሰውሬ እኖራለሁ አለ። ሰውረኸኝ አላለም። እግዚአብሔር ገልጦታል። ተሰውሬ እኖራለሁ ማለት ሁልጊዜ ከፊትህ ለመደበቅ እሞክራለሁ፣ ግን ኃጢአቴን ትገልጥብኛለህ። ግንባሩን ያየ በሙሉ ያቺ የዛፍ ምልክት ቃየል ላይ ግንባሩ ላይ የዛፍ ምልክት አለችበት። ማንም እንዳይበቀለው ምልክት ናት። አሁንም ባለንበት ሰዓት ላይ ሰው በፊት ለፊት ስትመለከችው ትናንትና እንዲህ አድርጎ የነበረ ገሌ እንደዚህ አድርጎ የነበረ ብዙ ነገር አድርጎ ወይም አድርጋ የነበረ ልጆች እንጀራ እናታቸው ሊበድሏቸው ይችላሉ። እንጀራ አባታቸው፣ ወንድም ለወንድሙ፣ ጎረቤት ብዙ በደል አለብኝ ብሎ ያስባሉ። ያንን በደል ግን እንዲበቀል እንባችንን መርጨት ያለብን ወደ ማን ነው? ገንዘብ ወደ ከፈልንላቸው ሰዎች ነው ወይ? Guard ወደ ቀጠርንላቸው ነው ወይ? መሳሪያ በድብቅ እገሌ እንዲህ አድርጎኛል አናዶኛልና ሂድና ድፋው፣ ይሄ ነው ወይ በቀል? ማን ነው መበቀል ያለበት? ደግሞ የሚያረካ በቀልስ የትኛው ነው? ግልጽ ነው። እግዚአብሔር አይደለም እኛን ቀርቶ ሰይጣንንም እንኳን በክፉ አልተበቀለውም። የሚገርምሽ አስሮት እጁ ላይ ያሉትን ነፍሳቶች ቀምቶ ነው ወደ ገነት የከተተው እንጂ እንዲኖር ፈቅዶለታል። ተበቃይ አምላክ ቢሆንም በፍቅር የሚበቀል መሆኑ የምታውቂው በፍጡራን ላይ ይራራል። ፍጡራን በሙሉ ደግሞ ከመልካም ከሚባሉት እስከ ክፉ እስከሚባለው ዲያብሎስ ድረስ የእጁ ስራዎች ናቸው። ክፋትን ባይፈጥርም የፈጠረው ሳጥናኤል የሚባለው በራሱ ልብ አመንጭቶ ሰይጣን የሚል ስም ራሱ ላይ አምጥቷል። ግን እሱንም አላጠፋውም። የሚገርምሽ እግዚአብሔር። ስለዚህ ትክክለኛ ተበቃይ ማን ነው? እግዚአብሔር ነው። እና ይሄን እያሰፋን ነው የምንሄደው ማለት ነው።
ፍትሐዊ ነው እሱ። ፍትሐዊነቱ ደግሞ በሰማይም በምድርም የተረጋገጠ ነው። ምክንያቱም አድሎነት የለውም። የሰው ልጅ ቢሆን አድሎነት ይኖረዋል። ለራሳችን ነገር እናደላለን አይደለ? ለራስም ያደላል። እግዚአብሔር የዛን አይነት ባህሪ የለውም። በደልን እንዳልከው አሁን ጥሩ ሆኖ መጣልኝና በተለይ አስቀድመክ እንዳልከው እኛ ማን ሆነን ነው የምንበቀለው? ምክንያቱም በዳዮች ነን። በዳዮች ሆነን ሳለን የተደረገብንን እንጂ ያደረግነውን ነገር ረስተናል። ለራሳችን መሀሪ ወይም ደግሞ ለራሳችን የምናደላ ስለሆነን ማለት ነው። እና ትልቁን እግዚአብሔርን የበደልነን ሀቅ ነው ይሄ። በዛም ነው አይደለ በቅጣት አዳም በበደሉ ነው ወደ መሬት ወይም ደግሞ ወደዚህኛው የኑሮ መስክ የመጣው እንጂ በገነት በነበረበት በዛ በተሻለው ሕይወት ላይ ምንም የበቀል ሳይሆን የሰላም ሕይወትን ከእግዚአብሔር ጋር እየኖረ ነበረ። ያለውን ያጣው ስለበደለ ነው። በበደል ላይ ባለንበት በዚህ የቅጣት ስፍራ ብለነው ብንይዘው እንደ መንፈሳዊ ሕይወት፣ ምክንያቱም ታርሞ ወረል ወደ ተሻለው ሕይወት ከዚህ በኋላ የምንሄደው የተሻለው ሕይወት ላይ አይደለም ያለ ነው። ወደ ተሻለው ሕይወት ለመሄድ ግን የምንታረምበት ትክክለኛ ቦታ ነው የምድሪቷ ስፍራ ማለት ነው። ለዚህ በደለኛ መሆናችንን ማመን ያስፈልጋል ማለት ነው። አሁን ሰዎች እኛ ላይ ስለበደሉን ያለውን ሀሳብ ሳይሆን እኛም በበደል እዚህ ቦታ ላይ እንዳለን እንደ ስፍራው ምን ብንረዳው በዳዮቻችንን ይቅር የማለታችን አቅም ከፍ ይላል ወይ ብዬ ነው ሀሳቡን ስላነሳልኝ እችን እዚሁ ዘግተን እንድንሄድ ነው።
በጣም ትክክል። እንግዲህ ምድር ማለት ካምፕ፣ የጦር ካምፕም ናት፣ የእስር ቤትም ናት፣ training የምናደርግባትም ጥሩ ኮሌጃችን ናት። ስለዚህ ምድር ወደ ምድር የመጣ ነው እዛ አጥፍተን ስለመጣ ነው። ስለዚህ እዛ ከበደልነው እግዚአብሔርን ይሄ ደግሞ ማካካሻ ቦታ ነው፣ አቤቱ ይቅር በለን ብለን የምንልበት ቦታ ሆነን እዚህ ሆነን ግን ምን ነው ምን አረኩ ብለን ምን ማማረር የለብንም። እንዲህ ማለት የማንችል መብት የሌለን ሰዎች ከሆንን ደግሞ እንዴት ነው ወንድማችንን የምንበቀለው? ከላይ የሚበቀለን አምላክ እያለ ግን እየራራልን ምን ይላል መሰለሽ? የምታየው ወንድምህን ሳትወድ የማታየው እግዚአብሔርን እወዳለሁ ብትል ውሸታም ነህ ይላል አይደለ? ስለዚህ የምታየው ወንድምህን ሲባል ሰው በሙሉ ምኔ ነው? ወንድሜ፣ እናቴ፣ እህቴ፣ ሁሉ ነገሬ ነው። ስለዚህ እማላየው እግዚአብሔር ሲባል በእርግጥ ስለማላየው አምላክ የለም ልል አልችልም። ግን በዓይኔ ሳላየው በልቤ ተስፋ የማደርገው አምላክ አለ ብዬ የማስበውን ልወድህ እችላለሁ ልል የምችለው መጀመሪያ አጠገብ ያለውን ስወድ ነው። ስለዚህ በቀል የሚባለው ነገር የሚመጣው በደል ከሚባለው ነገር ቢሆንም የምናሳስብ ሪፖርት የምናደርግበት ወይም carbon copy ያችን ማን ነው? እግዚአብሔር ነው። በቃ ወደ ላይ ነው የምናሳስበው። ማመልከቻው እዛ ነው ማለት ነው።
ስለዚህ እሱን መረዳት ያስፈልጋል ማለት ነው። ነገሮቻችን መልእክቶች እናድምጥና ስንመለስ ሰፋ ብለን ከበደልም ከበቀል ጋርም ተያይዞ እንዲሁም ደግሞ ለእግዚአብሔር አሳልፎ ከመስጠት ጋር ያለውን ሰላማዊ የኑሮ ሂደት ደግሞ በደንብ እናያለን። እግዚአብሔርም ሲበቀል በፍቅር ነው ያልከውን መንገድ በደንብ እናብራራለን። ምክንያቱም በቀሉም በጣም ኃይለኛ ነው። እኛ ከምናደርገው ያለፈ ነው እኮ ቅጣቱ። ቅጣቱ ያስፈራል። እግዚአብሔር ቁጣው ያስፈራል። ዓይኑ ከኛ ሲርቅ አሁን ምድርም በዛ ሂደት ላይ ነው ያለችው እና የምድር እንደዚህ መዋከብ መልክ ማጣት አይደል መልኳ እየጠፋ ስለሆነ ማለት ነው። ይሄ ሁሉ የእግዚአብሔር ሐዘን ነው ብዬ ነው የማስበው እና እኚህ ነገሮችን በጠቅላላ እናያለን። ከሰው አቅም በላይ የሆኑ ነገሮችን አድራጊና አስተማሪ ስለሆነ የእግዚአብሔር ቁጣና ኃይሉ። ተመልሰናል። ውድ ቤተሰቦቻችን መንፈሳዊ ሲሆኑ ሳድስ ላይ ነው ያላችሁት። እስከ 10 ሰዓት አብረናችሁን እንዘልቃለን። መምህር ተስፋ ያበራ፣ እኔ ቤዛዊት መለሰ፣ ቴክኒኩ ላይ ስንታየው ለማ አለ ማለት ነው። ዛሬ ስለ በቀል እያወራን ነው። በተለይ ደግሞ ግባችንና ፍጻሜው በቀልን ለእግዚአብሔር መስጠት እግዚአብሔር የበቀል አምላክ ነው ስንል ምን ማለታችን ነው የሚለውን እናነሳለን። ግን ያው በቀል መነሻው ወይም ደግሞ ጥንስሱ የሚመጣው ከበደል ነው የሚለውን ነገር አነሳን። ለዚህ በደል የሚሻርበት መንገድ ምንድን ነው የሚለውን ነገር እንሂድ። ምክንያቱም ሰውየው ለበደሉ መሻሪያ አይደለ በቀልን የፈለገው። በቀሉን አትበቀል ከተባለ በምን ይሽረዋል?
አዎ፣ እንግዲህ ብዙ መጽሐፍቶችና ብዙ ተመራማሪዎች ስለ በቀል ተናገሩ ብትያቸው no ለፈው በቃ ቶ release አድርገው ምናምን ሊልሽ ይችላል። ግን ከአይምሮ እንዴት ይፋቃል ነው። ከዚህ በፊት መምህራችን መምህር አብይ ይልማ ስለ ይቅርታ ሲያስተምር እምቢ ያላቸው ሰዎች እንዳሉ እየተነጋገርን ነበር off mic ላይ። ስለዚህ ሰዎች እንዳይበቀሉ የሚያግዛቸው ነገር ምንድን ነው ሲባል አንድና አንድ መንፈሳዊነት ይብለጥ የሚባል አለ። መንፈሳዊነት ማለት ከዚህ ከዓለማዊነት ከምድራዊ ሀሳብ ወጣ ብሎ የተሻለውን ሀሳብ በአይምሮ ላይ በማስቀመጥ ብቻ ነው መጀመሪያ በቀልን የምትታየው። ካልሆነ ግን ጠባሳውን ባየሽው ቁጥር፣ ህመሙ በተሰማሽ ቁጥር፣ የሞተብሽ ቤተሰብ ካለ ያንን ሰው ባሰብሽው ቁጥር ሁልጊዜ ለመበቀል ለምታስቢው። ስም መጥቀስ ምናልባት ይከብዳል እንጂ ደምን እንዲመልስና እንዲበቀል ስም እስከ ማውጣት ድረስ ይደርሳሉ። ልጅ ሲወለድ አባትህ እኮ የሞተው እንደዚህ እንደዚህ ሆኖ ነው፣ ስለዚህ አንተ የዛን ሰው ደም እንድትመልስ ነው እንደዚህ ተብሎ ስም ይወጣልህ ተብሎ።
ደም መላሽ ይባላል። እኔ ልጥራው።
አዎ፣ ድንገት ቅር እንዳይለው ብዬ ነው። አሉ ብዙ ከደም ጋር በተገናኙ ስም የሚወጣላቸው የበቀል ስሞች አሉ። እና እንዲህ አይነት ደም መላሽ አይነት ስሞች በቀልን ደም በማፍሰስ፣ ያለ ደም ስርየት የለም ስለሚባል ያያይዙታል። አስቢው፣ ከመንፈስ ወይም ደግሞ ከእግዚአብሔር ጋር ለመታረቅ ደም ስርየት ነው ከተባለ ለበቀልም ለመንፈሳዊ እርካታ፣ የመንፈሳዊ እርካታ ስልሽ እፎይ ገደልኩት፣ አጠፋሁት፣ ሰበርኩት የሚሉት ተበቅለው ከሆነ እነሱን እየተበቀላቸው ያለ ነገር እንዳለ በምድር የሚያውቁት ከባድ ነው አይደል? መጽሐፍት ቀኝን ሲመታ ግራህን ስጠው ወይም ግራህን ሲመታ ቀኝን ስጠው የሚል አለ። ያ ማለት ሲሰድብህ መርቀው፣ ሲረግምህ አንተ ደግሞ እሱን ውደደው የሚለው ነገር ምን ያህል ከባድ እንደሆነ የምትረጂው የዚህን ሰዓት ነው። ትክክለኛ የሰው ባህሪ ነው። በእርግጥ ሲሰድቡን መመረቅ ትክክለኛው የሰው ልጅ ባህሪ ነው። ግን ያንን ባህሪ አሁን ይዘነው ቢሆን ኖሮ ሲሰድቡን እንመርቅ ነበረ። ግን አሁን ምን እያደረግን ነው? እንትና ብሎ ሲሰድበን እንትና ብለን መልሰን እንሰድበዋለን እንጂ አንመርቀውም። የመባረክ ተስፋ፣ የመባረክ ልምድ ያላቸው፣ የመመረቅ ልምድ ያላቸው ሰዎች ብዙ ጊዜ በቀለኛ አይደሉም። ማን እንዲበቀል ይፈልጋሉ? ከእነሱ በላይ የሆነ ኃይል አለ። ያንን ያምኑበታል ማለት ነው። ለምሳሌ አንድ ፌርማታ እንሂድ ቢልህ አንድ ሰው አንድ ፌርማታ ጨምርለት፣ ወይም ደግሞ አንድ ምዕራፍ እንሂድ ቢልህ አንድ ምዕራፍ ጨምርለትና አግዘው ነው የሚለው። የውስጥ ሸሚዙ ወይም ደግሞ ውስጥ ያለው ልብስ አማረኝ ብሎ ልብስህን ስጠኝ ቢልህ መጎናጸፊያህን ጨምርለት። ይሄ ምንድን ነው? የአንተ የሆነ ነገር እንኳን ሊወስድ ቢመጣ እንዴት እንደዚህ ትመኛለህ ብለህ አትቆጣው። እንዲያውም ይሄ ነገር ያስፈልግህ ይሆን? አንድ ጊዜ አንድ ሌባ ምን አጋጣሚ መሰለሽ፣ እሱን ጃኬት ስንት ትገዛኛለህ አለው። ሌባው ሰውየውን ማለት ምርጥ ጃኬት ነው ያደረገው፣ ይሄ leather ጃኬት። አቤት አለው። እሱን ያረከውን ጃኬት ስንት ትገዛኛለህ አለው። እንዴ እኔው ላይ እኮ ነው ያለው፣ እንዴት ነው እኔ ልሸጥልህ እንጂ ሰው ጊዜ አይ መውሰዴ ስለማይቀር ወይ ብር ስጠኝ ወይ ጃኬትን ስጠኝ ነው። ከዛ ልጁ ሮጠ ሮጠና አመለጠው። በእርግጥ ግን ቁጭ ብሎ ሲያስበው እንዴት ነው እኔው ጋር ያለውን ነገር የሚደራደርብኝ? የዛ ሌባ ውስጥ ያለውን ማንነት ልቡን ሲያስበው በጣም ገረመው። ተበቃይ ሰዎች እንደዚህ ናቸው። አንቺ ጋር መጥተው ተጽዕኖ እንደሚፈጥሩ እርግጠኞች ናቸው። እጃቸው ላይ ያለው መሳሪያ አንቺን ሊያጠፋ እንደሚችል፣ ሊበቀል እንደሚችል እርግጠኞች ናቸው። በአንቺ ሕይወት ውስጥ ጣልቃ ሊገቡ እንደሚችሉ፣ ሊያሳዝኑሽና እነሱ ሊረኩ እንደሚችሉ እርግጠኞች ናቸው። ግን የእውነት ይሄ የሰው ባህሪ ነው ወይ ነው? አይደለም። ሰው በባህሪው ንጹሕ ነው። በጸባዩ ግን መንደሬ ነው። መንደሬ ማለት መንደር ያሳደገው፣ ሰፈር ያሳደገው ምናምን ይሆንና ባህሪውን ይጋርድበታል ማለት ነው።
ሰብሳቢ ነው። ባለፈው ስለ ቅስም ነው ይመስለኛል።
ቅስም።
አዎ፣ ሰብሰብ ሰብሰብ ማድረግ ነው ቅስም ማለት የሚለውን ነገር ትርጉሙ ሰጥተን ነበር። ያው እናውቀውም ነበር፣ እኔም አላውቀውም፣ እዚህ ነው የተማርኩትና እንደሱ ነው ማለት ነው። ይሄ ማለት መንደር የሚለውን ነገር ቀስሞ ነው ካለበት ከባህሪ የኑሮ የቦታው ስፍራ ላይ ቀስሞት ነው የባህሪውን መንገድ የገነባው።
በዚህ ጉዳይ ላይ መጽሐፍት የሚናገሩት ትንሽ ሀሳቡን ጣል አድርገውና የሚገርም ነው። ዘሌዋውያን 19 ላይ ከቁጥር 15 ጀምሮ በፍርድ አመፃ አታድርጉ ይላል። በፍርድ ማለት በፍርድ አንቺ የምትፈርጂ ከሆነ አመፃ ማለት ይሄ መጥፎ የሆኑ ሀሳቦችን አታምጣ ነው። ለድሃ አታድላ ይላል። በምን ጉዳይ? ድሃ ነው ብለህ ብቻ እያዘንክለት ጥፋትን ቢያጠፋ እንኳን ምን አታድርግ፣ አታድላ። ለባለጠጋም ባለጠጋንም አታክብር ይላል። ይህም ማለት ነው ናቀው ሳይሆን ገንዘብ ስላለው ብለህ ክብር አትስጥ። ነገር ግን ለባልንጀራህ እውነትን ፍረድ። እንግዲህ በቀልን እዚህ ውስጥ እያየሽ እውነት ሂጂ ስለምፈልግ ለባልንጀራህ እውነትን ፍረዳት ይላል። እውነትን ተናገራት፣ ድሃም ይሁን ሀብታም ይሁን እውነቱን ተናገር ነው። በሕዝብህ መካከል በሸንጋይነት አትዙር፣ አታታል ማለት ነው። እኔ እግዚአብሔር ነኝ። ወንድምህንም በልብህ አትጣለው። በልብህ ነው የሚለው፣ በጠረባ ምናምን በአካል በሚታይ አይደለም። መጀመሪያ በልብሽ ካልጣልሽው በአካል አትጥዪው። በልብህ አትጣለው። በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው። ይሄ ምንድነው? መጀመሪያ መምከር ያስፈልጋል። ወንድሜ ምን አጥፍቼ ነው? ለምን እዚህ ደረጃ ደረስን? እንዴት እንደዚህ ታደርጋለህ? ምን ሆነህ ነው ብለን መጀመሪያ ማውራት። ከዛ አትበቀል ብሎ ለብቻዋ ጽፏታል። በአራት ነጥብ ዘግቷት ለብቻዋ ምና አትበቀለው። በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይልና ደግሞ ደገመው። ከዛ ስርዓቴን ጠብቁ አለና ከዚህ በታች ያለው ነገር ስለምን እንደሚያወራ የምትረጂው በጣም ጠንቃቃ የሆነ ሀሳብ ነው ያለው። በእርሻም ሁለት አይነት ዘር አትዝራ። እርሻ ማለት ልብ ነው። ክፋትና ደግነትን ማለት ነው። ሁለት አይነት ዘር አትዝራ። ከሁለት አይነት ነገር ከተሰራ ልብስ አትልበስ። በጣም የሚገርም ነው። ከዛ እንስሳህም ከሌላ አይነት እንስሳ ጋር አትደባልቅ። እንስሳ የተባለው የዋህነት፣ ቅንነት፣ በጎነት፣ ቸርነት የሚባሉ በልባችን በለመለመው መስክ ላይ የምናሰማራቸው ደስ የሚሉ መልካም ባህሪዎቻችን አሉ። ከሌሎች እንስሳት ጋር ከተኩላ ጋር አታደባልቀው። ተኩላ ማለት በቀል ነው። ይሄ ቀጥታ የሚያወራውን ስለ እንዴት ነው አስቢ። አሁን እኔ ከኮተን የተሰራ ልብስ ካለ ሌላ አንሶላ አምጥቼ ወይም ጥጥ ነገር ሌላ ነገር አምጥቼ ብለጥፍበት ያን ማለት አይደለም። ልብስ ማለት ክብርና ስም ማለት ነው። በልብስ ላይ ሌላ ነገር አትደርብበት ሲል በስምህ ላይ ሌላ ስም አታምጣ። ውይ እሱ ልጅ ደህና አልነበር እንዴ? እንዴት እንደዚህ አይነት ነገር ያመጣል? ምን ሆኖ ነው? ትንሽ መታገስ አቅቶት ነው? ራሱ እግዚአብሔር ይበቀልለት ነበር ይባላል። ግልጽ ነው አይደለ? ስለዚህ እነዚህ ጥቅሶች በመጽሐፍ ቅዱስ ውስጥ ተቀምጠው ወይም በቁርአንም በሙስሊም በወንድሞቻችንም ቁርአናቸው ውስጥ ተጠቅሷል። ግን እንዲህ አይነት ጥቅሶች ሲጠቀሱ ልባችን መስማት የማይችልበት ደንቆሮ የሚሆንበት ሰዓት አለ። ለምን ሲባል ልክ ስትበደይ ማለት ነው። ልጅሽን ሲገሉብሽ፣ እህትሽን ወንድምሽን ሲገሉብሽ፣ ወይም ደግሞ አይነኬ የተባሉ ክብረ ነክ የሚባሉ ነገሮችን ሲነኩብሽ ጥቅሱ እንኳን ሊታይሽ ቀርቶ ተውኝ ባካችሁ ነው የምትይው። በዚህ ሰዓት ግን ስንቅ የሚሆንሽ መቼ? ቀድመሽ ስትማሪው ነው። ቀድሞ ያልተያዘ ያልተሰበሰበ ቅስም ወይም ኃይል በአደጋ ጊዜ ምንም ናብትዩ አይመጣም።
እውነት ነው። እንደ ጸሎት እኮ ማለት ነው። ወደ ፈተና ሳትገቡ ትጉና ጸልዩ ያለን ከፈተናው አስቀድመን ተግተን እንድንጸልይ ነው።
ትክክል።
ይህን የፈተና ጊዜ ማለፍ እንድንችል ብርታቱ እንዲሆነን ማለት ነው።
ልክ ነሽ። ቀድመን ያላዘጋጀነው ነገር ያልሰበሰብነው ስንቅ፣ ለምሳሌ ከቤቴ እንደተነሳሁኝ የቋጠርኩትን ስንቅ ጥርግ አድርጌ ብበላው መሀል በረሃ ላይ ቢርበኝ ስንቁን ብከፍተው ጥቅም አለው? ከንቱ ልፋት፣ እንዲያውም ሸክም ነው የሆነው። ባዶ ስንቅ ተሸክሜ ሄድኩኝ፣ ትከሻዬን አዛልኩኝ። ግን ከቤቴ የራሴን እቤት ያለው ምግብ በልቼ የበረሃ ስንቄን ደግሞ ሲርበኝ ብቻ ሳይሆን ሲጠናብኝ ነው መብላት ያለብኝ። ሲርበን በራበን ቁጥር ምንበላ ከሆነ ስንቁ ያልቃል። ብዙ ጊዜ ተጓዥ የሆኑ ሰዎች አሁን ያለንባት ምድር ምንድን ናት? የጉዞ ምድር ናት። ስለዚህ ብዙ መንገድ እንደምንጓዝ በተስፋና በትምህርቶች ካወቅን ስንቁን ላለመጨረስ ምንድን ማድረግ ያለብን? በጣም ከባድ የሆነ challenge ሲያጋጥመን እንዲያውም የተፈጥሮ ኃይላችንንም ሁሉ እየገመገምን ነው መሄድ ያለብን። ምን ያህል ሲርበኝ ራሴን እችላለሁ፣ እቋቋማለሁ እያልን ቆጠብ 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 እያደረግን ስንሄድ ምንፈልገው ቦታ ስንደርስ አንደኛ ከስንቃችን እንኳ ቢተርፍ ኃይል ይሆነናል። ባይተርፍም እንኳን እየቆጠብን ስለሄድን ቢያንስ መጨረሻ ላይ ይሄ የተንገዳገርሽ የምትገቢበት አለ አይደለ? እሱ ነገር በጣም እንደ አትሌቶች አይተሻል። መጨረሻ ላይ ያችን መረብ ለመበጠስ ወይም ሰከንዷን ለማሻሻል እንዴት እንደሚያደርጉ፣ እሱ ማለት መጀመሪያ የቆጠቡት ኃይል አለ ማለት ነው። ኢትዮጵያውያን አትሌቶች በዚህ አጋጣሚ መልካም እድል ብለናል። ግን ሲሮጡ አይተሽ ከሆነ አሁን አሁን ምናልባት ይሄ ነገር ስልቱ ይኑር አይኑር አናውቅም። ከፊታቸው ኬንያውያንን ወይም አንዳንድ ሌሎችን አገሮች እያስቀደሙ ንፋስ ደረታቸው እንዳይመታቸው እየተከላከሉ ነው የሚሄዱት።
እና ይሄ የ group ስራ የሚባለውም ነገር እሱ ነው እኮ አይደል? አንዱ ቀደም ይልና የዛኛውን ኃይል እንዲሰበስብ ያግዘውና ይሄ ደግሞ እየተቀያየሩ መለስ ገባ እየተባባሉ
እየተቀያየሩ እያሉ ትንፋሽ እየሰበሰቡ ይሄዳሉ እንጂ ሜዳው ተገኘ ብሎ ገና ከመጀመሪያው ፈትለክ ብሎ ቢሄድ ጅማቱ ተሳስሮ ነው የሚቀመጠው። ኃይል ይጨርሳል። እንኳን ገመዱ ጋር ሊደርስ ምናልባትም ዙሩንም ላይጨርስ ይችላል። እና ብዙ ጊዜ የሰው ልጅ ሊደርስ የሚፈልገው ቦታ ላይ እስኪደርስ ድረስ ስንቁን በጣም መቆጠብ አለበት። ሊያልቅ የሚችል መሆኑን እያሰበ ግን መንገዱ ደግሞ የበለጠ ተስፋ እንዲሰጠው ነው መሆን ያለበት እንጂ ልክ ከተማ ላይ እንደምትኖሪው በፈለግሽው ሰዓት ምግብ እንደምታገኘው የምታግበሰብሹ አይደለም ስንቅ።
ይገርማል። እንደውም መሀል ላይ ቆንጆ ትምህርት አስተማርከ መሰለኝ መምህሬ። ህይወት እንደዚህ ናት። እውነት ነው፣ የጉዞ ነው እና ብዙዎች ያላቸውን አቅም፣ ያላቸውን energy፣ የነበራቸውን ሁሉ capacity ውን የሚጨርሱት የሆነ ቦታ ስፍራ ላይ ነው። ትንሽ የረሃብም የድካምም ስሜት ሲሰማ ያለንን መሽረጥ መሽረጥ እናደርግና ነገ የከፋው ቀን ሲመጣ መቋቋም አንችልም። ያኔ ወደ ምሬት ውስጥ እንገባለን። አይደለም የምናጉረመርመው ቀድመ ስላልተዘጋጅ ነው። የፈተናው ወቅት ላይ ማለት ነገሮች ሁሉ ምድረ በዳ በሆኑበት ሰዓት ላይ ምድረ በዳውን ጊዜ የምናልፍበትን ስንቅ ቀድመን ጨርሰን ነው እና የህይወት ራሷን ትልቅ ጥበብ ይመስለኛል። በዚህ ባለንበት ጊዜ ላይ ዛሬ የሆነች የተወሰነች ነገር ካለን ነገን ማሰብ፣ ነገን የምናስበው እኮ የነገ አምላክ እግዚአብሔር ነው። የዛሬን ጎሮሮ እንደዘጋ ነገም እሱ አለ። ግን ዛሬ እጃችን ላይ ያሉ ነገሮችን ዛሬውኑ የማጥፋት፣ አንዳንድ ኢትዮጵያውያን ትንሽ ብኩኖችም እኮ ነን። ያገኘነውን ነገር ዛሬ ፏፏ አድርገን ድምጥማጡን ብናጠፋው ደስ ይለናል። እንደዛ ነው የህይወት እንትኑ እርካታው የሚመስለን እና ነገ ደግሞ ፈተናና የማይታለፉ ሸለቆዎች ሲመጡ ግራ የመጋባት፣ የማጉረምረም፣ እግዚአብሔርንም የማማረር ነገሩ በጉሮሯችን ይመጣል እና ምሬቱም ጥሩ ስላልሆነ አንዴ ስለ ማጉረምረም እናወራለን። ደጋግሞ ማጉረምረምን መጽሐፍ ቅዱስን በደንብ አድርጎ የሚገስጽባቸው ሂደቶችና ሀሳቦች አሉና ማጉረምረም አያስፈልግም።
በጣም።
ለዚህ ያኝ መሻገር እንድንችል ስንቃችንን መጠበቅ፣ ጉዟችን የት ድረስ እንደሆነ ማለምና ማየት ያስፈልጋል።
በትክክል። ምናልባት ይህን ትምህርት የሚያዳምጡ በተለያየ አይነት የስራ መስክ ላይ ያሉ ሰዎች ይኖራሉ። በተለይ ነጋዴዎችም ለምሳሌ ሲሰሩ ዋና የሚባል ገንዘብ አለ የሚገላበጥ፣ 100,000 ብርም 50,000 ብርም 10,000 ብርም እቃ መግዣ ማገላበጫ ነው፣ የእነሱ አይደለም። By the way እንትኑን ያንን ንግዳቸውን የሚያገላብጥላቸው ነው። ትርፋቸው ከዚህ ከ100 ወይም ከ50,000 ብር ውጭ ያለው ነው ትርፋቸው። ዛሬ ለምሳሌ 10,000 ብር ከሆነ የሰራው 10,000 ብር አገኘው አይደለም የሚለው፣ የመስሪያውን ገንዘብ ያነሳና 5,000 ብር አገኘው ይላል። ስለዚህ የራሳችን ያልሆነ ግን እኛ ውስጥ እኛ ልንጠብቀው የሚገባ ያደራ ዕቃ አለ በልባችን ውስጥ። ምን እንደሆነ ታውቂያለሽ? ትዕግስት የሚባለው ነገር የእኛ አይደለም፣ ግን ትዕግስትን ግዙት ገንዘባችሁ አድርጉት ይባላል አይደል? ተሰጥቶናል፣ ግን ልንገዛው አልቻልንም። የምንገዛው የሚገርምሽ በፈቃደኝነት እንጂ በገንዘብ አይደለም። እውነትን ግዛት እንጂ አትሽጣት ይላል ምሳሌ 23:23 ላይ። የምትገዣቸው ነገሮች አሉ፣ ግን ስትገዣቸው ተፈቅዶልሽ ነው የምትገዣቸው፣ መታወቂያው አለሽ። በአደራ መልክ የተቀበልናቸው በውስጣችን ያሉትን ነገሮች የሚያጠፋብን ግን ማን ነው ሲባል ጥላቻና በቀል ነው። ስለዚህ ተበቃይ ማን ነው ሲባል እግዚአብሔር ነው የምንለው ለምንድን ነው? እኛ ዝም ብለህ ሂድና ስራህን ስራ፣ ከኋላ ከኋላ ከፊት ከፊት ከግራና ከቀኝ ከላይና ከታች የሚከተልህ ጠባቂ መልአክ ወይም ደግሞ የአንተ የሆነው ነገር የሚመዘግብ ከፊትህ ሊበቀልልህ የተዘጋጀ አለ። ደም ትጮኻለች የሚባል ታውቂያለሽ?
አዎ እንዴ በጣም።
ከአቤል ደም ጀምሮ አሁን አንዳንድ ሰዎች እጃቸው ይንቀጠቀጣል ይባላል። ምን ነው ደም ትገልሃል እንዲህ ምናምን ይላሉ። ከዛ አረ እንደዚያ ነገር የለም ይባላል። ግን ከሞተ 20 ዓመት 15 ዓመት የሞላውን ሰው ቶሎ ወደ ገነት ወይም ወደ ሲኦል የመሄድ እድል አይኖራትም። አስፈርዳ እዚህ ያለውን ሰው የገደላትን እገሌ ገደለኝ ብላ ሄዳ ፍርድ ቤትም ከሳ ምንም አድርጋ ያ ሰው እጁን እንዲሰጥ ወይም እንዲታሰር አድርጋ ነው የሚፈረድላት ይባላል። እንግዲህ ይሄ በአባቶቻችን ብሂል እንውሰደውና ብዙ ሰዎች በገዛ እጃቸው እንዲህ አድርጌያለሁ ብለው ሲናዘዙ እንሰማለን። ይህ ምንድን ነው? የበቀል መዘዙ ነው። ታዲያ እንዲህ አድርጋኝ ነዋ ሚስቴ እንደዚህ አድርጋኝ፣ ባሌ እንደዚህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ ብለው ይዘረዝራሉ። ያደረጋቸው ነገር አለ። ግን እስቲ አስቢው፣ የመኪና አደጋና በቀል ቅጽበታዊ ነው። የመኪና አደጋ ድንገት መጥቶ ኳ ያደርግሻል። ከዛ ስብራቱ ግን ዘላለማዊ ነው። ዓይን መጥፋት ከሆነ እግር መሰበር ከሆነ ዘላለማዊ ነው። በዚህ አጋጣሚም እንደዚህ አይነት አጋጣሚ ያጋጠማቸው ሰዎች ይኖራሉ። እንግዲህ ይሄ በቀልም ተብሎ ተደብቆ ማጅራቱን ሲመታው ወይም ደግሞ ስንኩል ሲያደርገው ቅጽበታዊ ናት፣ ግን መዘዙ እንደማስቢው ፍርድ ቤት ለፍርድ ቤት መንጓተት አለ፣ ከዛ መደበቅ አለ፣ መጥፋት አለ፣ ከጫካ ላይ ሽፍታ ሆኖ መቅረት አለ፣ ውጭ ሀገር መሰደድ፣ በኢንተርፖል መፈለግ፣ ብዙ ነገሮች አሉ። ግን እርካታው ስንት ደቂቃ ናት? እንደዚህ አደረኩት ይልና ግን ከዛ በኋላ ያለውን ደግሞ ቀናት አስቢው፣ ጭንቀት ይሄንን ነው ሰላማዊ ሰዎች እንድንሆንና በሰላም እንድንኖር እኔ ልበቀልላችሁ የሚለው እግዚአብሔር።
ነው።
ግልጽ ነው። ለምን ደቂቃ ለቅጽበት ያክል ተበቅለህ ለምን ሰላምህን ታጣለህ? እኔ ራሴ ያን ሰው ተከታትዬ እፈርድበታለሁ። ራሱ እጁን እንዲሰጥ በአንተ ላይ ያደረገው ነገር መልሶ ይቅርታ እንዲልህ አደርግልሃለሁ። ደግሞ የበቀሎች ሁሉ ትልቁ በቀል የሚባለው የፍቅር በቀል ነው፣ የትህትና በቀል ነው።
በጣም በጣም።
በኋላ ላይ ብዙ አንድ ሶስት ገጠመኞችን አነሳለሁ።
አይደለ? አሁን እንደውም የእግረ መንገድ ሰሞኑን አሁን ከአንድ 3 ቀን በፊት የተፈጠረ ነው። ቪዲዮችንን አንድ ቤተሰብ አየና ያው አንዳንዴ ስሜታዊ የሆኑ ሰዎች የሚደውሉና ይቆጣሉ እና በጣም ተቆጣኝ።
በጣም በጣም በቃ በጣም ይሄ ነገር እሺ አልኩኝና ምናልባት እየተናገረበት የነበረው ኃይለ ቃልም ብዙም ስላልተመቸኝ በቃ እግዚአብሔር ከአንተ ጋር ይሁን መልካም ጊዜ ነው ወንድም ብዬ ጆሮ ላይ ዘጋሁኝ። መምርዬ ትልቅ ሰው ናቸው። ምናልባት ከዛ በላይ መስማት ስለማልችል ነው እግዚአብሔር ከእርሱ ጋር ይሁን እንዲህ ነው ያልኩት። እግዚአብሔር ከእርሱ ጋር ይሁን መልካም ጊዜ ብዬ ጆሮአቸው ላይ ነው የዘጋሁት ስልኩን። ከውጭ የተደወለልኝ በነጋታው ደወሉና ትላንትና አሉኝ እግዚአብሔር ከእርሱ ጋር ይሁን ብለሽ የዘጋሽብኝ ሰው ነኝ እና ዛሬ ግን ላመሰግን ነው የደወልኩት ነው ያሉት። ምንም ክፉ ነገር አልተናገርኩም። በጣም በኃይለ ቃል ነው የሚናገሩት። ሊሰሙኝም አልቻሉም ለማስረዳት እና በቃ እግዚአብሔር ከእርሶ ጋር ብቻ ይሁን ነው ያልኩት ብዬ ጆሯቸው ላይ ዘጋው ከይቅርታ ጋር ብዬ።
መልሰው ግን ሊያመሰግኑ ደወሉ።
በንጋታው ደግሞ በጣም ደስ አላቸውና
እንዴት መክሯቸው ይሆን?
መልሰው ትልቅ ሰው ናቸው በጣም ትላንትና ለማስታወስ ራሱ ሲደውሉልኝ እግዚአብሔር ከአንተ ጋር ይሁን። ከዛ እውነትም ያው እርሳችንም ይሄ ጉዳይ ስለነበረ አንዳንዴ ነገሮችን በመልካም መልሱ የሚባለው ትዕግስት ቢኖረን ማለት ነው። ችለን ችለን የምንሄደውን ያህል ርቀት አንዳንዴ ሰዎች ስሜታዊ ሲሆኑ ማስረዳትም አንችልም። እኛ አብረን ስሜታዊ ሆነን የሰጡንን ከምንመልስላቸው እነሱ ጋር የሌለው ነገር ብንሰጣቸው ሰዎችን መለስ ያደርጋል አይደለ? አሁን ለሳቸው እኔ ክፉ ቃላቶችን አብሬ ተደጋግሜ ተናግሬ ቢሆን ኖሮ ወደ በቀል አሊያም ደግሞ ወደ ጥላቻ ነው ይበልጥ የሚሄዱት። የተሰራውን ነገር በመልካም ከመረዳት ይልቅ ሌላኛውን ጎን ያዩት ነበረ እና እንደውም ዞር ብለው መልሰው መረጃውን እንዲያዩት አብይም ጋር ያላቸውን ፍቅር እንዲገልጹልኝ አሁን ይኸው አባት ሆነዋል፣ ይደውላሉ። ትልቅ ሰው ናቸው በጣም እና መልካም ነው። አንዳንዴ የመጡትን ነገሮች በመልካም መቀየር በጣም መልካም ነው። እኔ ከነበርኩበት ቦታ አንጻር ምናምን ነው ነገሮችን መታገስ ስላልቻልኩ ያችን እንጂ አስቤበትም አይደለም። እንደውም እኔ ትንሽ ቁጡ ነኝ፣ ለሚመጣብኝ ነገር መልሳለሁ እና ራሴ መልሶ አስተማረኝ። አንዳንዴ የሚመጡትን ነገሮች በዚህ በመልካም ያህል ልክ መመለስ ብችል ስንቱን መመለስ እችላለሁ ማለት ነው። ምክንያቱም አንዳንዴ በቁጣ ሲመጣ በቁጣ አድርጌ መልሼ የምሸኛቸው ሰዎች ስላሉ አብዛኛው ሚዲያ ላይ ያለው ስልክ የኔ ስለሆነ ማለት ነው እና ራሴን መልሶ አስተማሪ መምህርዬ በጣም ስለገረመኝ ነው። እና ራሱ ይሄ ራሱ አንድ ሰዎችን አሁን ቅድም እንዳልነው ነው ቀኝ ግራህን ሲመታ ቀኝህን ስጥ ማለት ይሄ ነው።
በቀል
ስጨምርለት ሰውየው አዎ የፍቅር በቀል ትቶ ይሄዳል እና ንጹህ ሆነን መኖር እንችላለን። በዚህ ያህል ልክ ራስን በበቀል ማቆሸሽ አያስፈልግም። ብዙ ጊዜ የተበቀሉ ሰዎች ደግሞ ከበቀሉ በኋላ ሰላም ሲያጡ ነው ምን ነው ብተወው የሚል ስሜት አለ። በቃ ለዚች ነበር እንዴ አይደለ? ይሄንን ነገር በጣም ማስተካከል የሚቻልባቸውን ርዕሰ ጉዳዮችን ነው የምናነሳው ማለት ነው።
ለዚህ ነበር እንዴ በሬን ያረድኩት ያለው ሰውዬ ራበውና የሚያርስበትን በሬውን አንገብግቦት አረደው። እንዲያውም comment ላይ አንዳንድ ሰዎች እንደው ከጎኑ ስጋ ቆረጥ ቢያደርግ ይሻለው ነበር። ምን ማለት ነው? በጣም ያንገበግበናል። አንዳንድ ነገር በጣም ይርበናል። ክፋትም ይርባል፣ ደግነትም ይርባል። ግን ትንሽ ቆንጠር አድርገሽ ከበላሽበት በኋላ ሊተው የሚችል ከሆነ በትልቁ አለማፍረስ፣ አለማበላሸት። በመጽሐፍ ቅዱስ ውስጥ ሶምሶን የሚባል ታውቂዋለሽ? ጸጉሩ እንዳይላጭ ጸጋው እሱ ላይ ነው ያለው ተብሎ የተነገራለና በመጽሐፈ መሳፍንት 16:28 ላይ ሶምሶንም ሁለቱን አይኖቹን አውጥተውበት ነበረ፣ ተበቅለውት ፍልስጤማውያን ማለት ነው። ተበቅለውት ነበረ። ግን እሱ ጸጉሩን ላጭተውት ራሱ በራሱ እኮ ነው ችግር የፈጠረው። ጸጉርህ ላይ ኃይል እንዳለ አትናገር፣ ጸጉርህን እንዳትላጭ፣ አልኮል እንዳትጠጣ፣ ወደ አሕዛብ መንደር እንዳትሄድ ተብሎ ሕግና ስርዓቶች ተመድበውለት ጎረምሳ ሲሆን ግን ማናለብኝነት ሄደ። ደሊላ የምትባል ሴት ያው ዛሬ ላይ በነገራችን ላይ ደላላ የሚለው ስም የመጣው ደሊላ ከሚለው ነው። ምክንያቱም ደሊላ በወቅቱ ሶምሶንን እየዋሸችው እየደለለችው ነበራል። አሁን ይህ ስም ለእነዚህ ሰዎች የተሰጠው ለምን እንደሆነ ባይገባኝም እና በጣም አታለለችው፣ ኃይሉን ወሰደችበት፣ ጸጉሩን ላጨችው። በኋላ ላይ ግን ሶምሶን በጥፋቱ እንደሆነ ስላወቀ አጥፋቸው ጨርሳቸው አላለም። እባክህን እግዚአብሔር ሆይ እንድበቀላቸው ፍቀድልኝ ያለው። ገባሽ? ስለዚህ ማስፈቀድም አንዳንዴ ጥሩ ነው። ሲያስፈቅድ ግን እነዛ ሰዎች እውነት በቀል የሚገባቸው ከሆኑ በአንቺ እጅ ይበቀላቸዋል። ራሱ ብቻውን የሚበቀላቸው ከሆነ አንተ ተወው እኔ ይበቀላቸዋለሁ ብሎ ያርቅሻል። ከዛ ምናል ጸጉሩ ቀስ እያለች እያደገች ስትመጣ እግዚአብሔር ኃይልን ጨመረለት ይላል። አንድ ጊዜ ጸጉሩ ከተላጨ በኋላ ደግሞ ጸጉሩ ሲመጣ ኃይሉ ላይ መለስ ይችላል። ማን ካልፈቀደ ግን ስለጸለየና እባክህን እንድበቀላቸው እርዳኝ ብሎ ስለጸለየ በቀሉም እውነተኛና ትክክለኛ በቀል ስለሆነ በገዛ እጁ አይኑን ያወጡትን ሰዎች እዛው አዳራሹን ደርምሶ አብሮ እንዲሞት አደረገ። ስለዚህ ብዙ ጊዜ በቀል አንድ step እንዳይራመድ ለወደፊቱ እንዳይቀጥል ከፈለገ አንቺ ውስጥ ያለውንም የበቀል ሀሳብ አብሮ ይገለዋል። እዛው ከሶምሶን አብሮ ነው የሞተው። በቃ ከዛ በኋላ እንደ ሶምሶን የተበቀለም እንደ ሶምሶን የተታለለም የለም ነው የሚለው። ግልጽ ነው አይደል? ስለዚህ በቀልን በአንቺ እጅ ላይ የሚበቀልበት ጊዜ አለ።
አንድ የማስታውሳቸው አንድ አባት አሉ። ከሰው መሬት ነው የገዙት። የገዙትን መሬት ፋብሪካ ምናምን ከፍተውበታል። የገዙት ግን መሬት ጥሩ ባልሆነ መንገድና በተሳሳተ ወይም ደግሞ ግፍ በበዛበት ነው። የዛ መሬት ባለቤት የሆኑት እናት ልጆች ምስኪኖች ናቸው። እዛም እዛም ስራ ነው የሚሰሩት። ጥሩ ባልሆነ ማለቴ ይሄ ከእጅ ወደ አፍ በሆነ ኑሮ ነው የሚኖሩት እና ሰውየው ለመበቀል ብለው ገቡ ድርጅቱ ላይ። ግን ሰውየው የሴትዮዋ ልጅ መሆናቸውን አያውቅም። በሀብት ውስጥ ነው ያለው፣ ረስቷቸዋል ምናምን። ካደጉ በኋላ ልጆቹ እንደ ማንኛውም ሰው CV ያቸውን ይዘው መጥተው ገቡ። አንዴ ቆጣሪ እያቃጠሉ፣ ማሽን እያቃጠሉ፣ ገንዘብ እንዲሰረቅ፣ የድርጅቱ ሚስጥር እንዲመዘበር፣ ደረሰኝ እንዲሰረቅ እያደረጉ ሰውየውን ጨርቅ አስጥለው ድርጅቱ እንዲከስር አድርገው፣ አራቱም ልጆች እኮ ወንድማማቾች ናቸው። ግን በ fake የሆነ መታወቂያና በ fake በሆነ ነገር ድርጅቱን ዜሮ ካስገቡ በኋላ እውነተኛውን ማንነታቸውን በደብዳቤ ጽፎ ነግረው ጠፉ። አሁን ምንድነው ጥቅማቸው? እነዚህ ልጆች ተበቅለዋል። እናትና አባት እናታቸውን የተወሰደባቸው መሬት ምናምን ግን ይመለሳል? አይመለስም። ሰውየውን ተበቅለው ኪሳራ ውስጥ ገብቷል። ግን ማስተማር የነበረባቸው በምንድን ነው ታስቢያለሽ?
በፍቅር ቢሆን መልካም ነበር።
እንዴት አይነት ፍቅር እስቲ ለምሳሌ ሰውየው already መሬቱን ወስዶታል። ልጆቹ ተቀጥረዋል፣ ደሞዝተኛ ናቸው። በምን መልኩ ውስጥ ከባድ ነው እኮ።
በጣም ከባድ ነው።
ስለዚህ እናትን የምታክል ነገር ስትበደልም አንዳንዴ ልጆች የሚወስዱት እርምጃ ከባድ ነው። አንፈርድም። ግን ደግሞ መንፈሳዊነት ይብለጥ የሚባለው ወይም ደግሞ ከዓለም አስተሳሰብ ወጣ ብለን ትንሽ ከፍ ያለውን ሀሳብ ስንይዝ ያንን ስንቅ አውጥተን ስንመግበው ሰውየውን ራሱን በራሱ ሰውየው ሊያጠፋ፣ ማጥፋት ስልሽ መግደል አይደለም። በቃ ፍቅራችሁ አቃጠለኝ ይቅርታ አድርጉልኝ ብሎ መጥቶ እግራቸው ስር እስከ መስገድ ሊያደርስ የሚችል ትህትና ሊኖራቸው ይችሉ ነበረ። ከባድ ነው አይደል? ስለዚህ በሰው ላይ አንፈርድም። በቀለኞቹንም ደግሞ በቀላቸው ትክክል አይደለም ትክክል ነው ብለን ልንል የምንችለው ካስተዳደጋቸው ተነስተን ነው። ወደዚህ ጋር ስትመጪ ሌላም ቦታ ላይ እንደዚሁ የተበደለ ሰውዬ ነው፣ ተበድሏል። ግን ሄዶ በእጅ አዙር የገዛ ልጁን ልኮ የበዳዩን ሰውዬ ልጅ እንዲያገባ አድርጎ ሀብቱን የወረሰ ደግሞ አለ። ሀብቱን ወረሰ ምን አለ፣ ከተጋቡ ከ2 ነው ከ3 ዓመት በኋላ እንፋታ አለ። ሲፋቱ ሀብት የተወሰነ አመጣ። ከዛ ደብዳቤ ጻፈለት። እኔ የወሰድክብኝን ገንዘብ ያገኘሁት በልጄ ነው። ልጄን ልኬ ልጅህን እንዲያገባ አድርጌ እንዲህ አንተ ልጅ ነው እንዲህ አለው። አዎ አግኝተኸኛል አለው። ግን ይበርዳል፣ ይሄ በቀል ይቀጥላል። ከዛ ደግሞ ጠብቆ ደግሞ ያንን እግሩን ደግሞ ሰበረውና ሽባ አደረገው። ስለዚህ በቀል እየቀጠለ እየገፋ እንካ ቅመስ እየተባባለ ነው የሚሄዱት እንጂ እግዚአብሔር ጣልቃ እንኳን እንዲገባ አይፈቀድለትም። ለምን? በፈቃደኝነት የምንበቃቀለው ስለሆነ ማለት ነው።
እሱም ከስፍራው ይሄዳል።
በብሔርም እንደዚሁ
እግዚአብሔር እዚህ ነገር ውስጥ መግባት አይፈልግም።
በብሔር ራሱ በብሔር አንዱ ከሌላ ብሔር ነው፣ አንዱ ከሌላ ብሔር ይጋባሉ አይደለም። በዚህ ውስጥ ደግሞ ጋብቻን ሲሉ አንተ እንደዚህ አድርገኝ እንደዚህ ብላችሁ እናንተ እንደዚህ ናችሁ ይባባሉና ከባድ ችግር ውስጥ ይገባሉ። ልጆች ይወዛገባሉ። ከዛስ በኋላ ልጆች ምን አይነት ነገር ይዘው ነው የሚያድጉት?
የበቀልን ስሜት።
በቃ እናቱን የሚወድ ወደ እናቱ፣ አባቱን የሚወድ ወደ አባቱ ይሄድና በቀሉ ምክንያታዊ ሳይሆን ምክንያተ ቢስ ሆኖ ይቀጥላል ማለት ነው። ሊያውም በዩኒቨርሲቲ ደረጃ፣ በኮሌጅ ደረጃ፣ በትልልቅ ቦታ ላይ ያሉ የሚባሉ ሰዎች ሁሉ ሳይቀሩ በቀላቸው ቀሽም ሆኖ ይገኛል። ከተበቀሉ በኋላ እንዴት እንደዚህ ታደርጋለህ? ይህ እኮ በጣም ያለፈበት የወረደ ነገር እኮ ነው ሲባል እባክህ እኔ በወቅቱ እኔ እንደዚህ አልተሰማኝም ነበር ይላሉ። መማር ጥቅሙ ምንድን ነው? ቢያንስ ተምሯል የሚባል ሰው ሲጋራ መጣል ካልቻለ፣ ከጫት ካራቀ፣ ከበቀል ካራቀ፣ ከመጥፎ ነገሮች ካራቀ ያልተማሩት እናቶቻችን ይሻላሉ ማለት ነው።
በጣም።
ለምን ይሰማሉ? እማማ ይሄ እኮ ጥሩ አይደለም። እሺ ልጄ እኔ እኮ መስሎኝ ነው ምልስ ይላሉ። ጭራሽ መማር ምሬት ሆነ። ለምን ከተማረ በኋላ እንዴ ለምን እንደዚህ አይነት ነገር ውስጥ ገባችሁ? ለምን በጎሳ በወንዝ ትከፋፈላላችሁ ሲባል እዛ ውስጥ የገባ ነው እገሌ እንደዚህ ብሎኝ ነው ይላል። መተውን በትምህርት ቤት ደረጃ ብንማር ጥሩ ነበር። ኑሮ በዘዴ ታውቂያለሽ?
ኑሮ በዘዴ ሳይሆን ግብረ ገብ የሚባሉ
ግብረ ገብ ላመጣልሽ ነው። ኑሮ በዘዴ፣ ግብረ ገብ፣ የእጅ ስራ የሚባሉ ትምህርቶች አሉ። እነዚህ ትምህርቶች በጣም አሪፍ ነበሩ። ምክንያቱም አንዱ ብሔር ከአንዱ ብሔር ምን ይማር ነበር? ባህልን ይማር ነበር።
መተጋገዝ የሚባለው ነገር እኛ የሌለን አንዱ ጋር እንዳለ መረዳዳት
እንጂ እንጂ ያኛው ይሄን አልሰጥም አልሰጥም የሚለው ሊኖር አይችልም ነበር።
ያው እንዳልከው ነው እንግዲህ በቀል በእኛ ሲሆን እድሜውን ነው የምናረዝመው፣ ወይም ደግሞ በዘር ሐረግ እያከታተልን እድሜ እየሰጠነው ነው የምንሄደው። በእግዚአብሔር ሲሆን ግን ያኝ ነገሮች ሁሉ ተዳፍነው በእኛው እንዲያበቃ የሚያደርግ ነው። ከዛ ውጭ ደግሞ ምናልባት ያኝ ሰዎችም በበቀል ውስጥ መካከል ወይ ደግሞ በጥል ውስጥ በቂም ውስጥ የነበሩ ሰዎች ተመልሰው ወደ አንድ ህይወት መምጣት የሚችሉበትን መንፈሳዊ የሆነ ነገር እናገኛለን። እርካታውም የሚሆነው ከእግዚአብሔር ሲሆን ነው። አንዳንዴ እኮ የእጁን ያገኘው የምንላቸው ሰዎች አሉ። የእጁንም የሰጠው እግዚአብሔር ነው አይደለ? በምድር የሰራናት እያንዳንዷ ነገር እዚሁ ነው የምናወራረደው። ቅድም እንዳልከው የፈሰሰው ደም ይጮሃል የሚባሉት መንገዶች እዚሁ በቀሉን እግዚአብሔር በዛ መንገድ አልፎ ሄዶ ተበቅሎለት አይደል ዋጋውን የእጃችንን ዋጋ አግኝተን ነው የምንሄደው እና በምድር የዘራናትን ሳናጭድ ሳናወራርድ ማንም ሰው አይሄድም። ይሄ መንፈሳዊ የሆነ እግዚአብሔር የሆነ የበቀሉን ሂደት የምናይበት ነው እና እኛ ከዛ ነገር ወጥተን በንጹህ አእምሮ በቀልን እያሰብን እኮ ሌላ ህይወታችን ሁሉ ነው የምንተው። ምን ማንተው ነገር አለ መምህርዬ አይደል? እኔ ወደ አንድ ስፍራ መምጣት ብፈልግ አሁን ያንተ ስፍራ ላይ እኔ በቀል ስሜት ቢኖረኝ ሁሌ ህይወት የሚሆነው አንተ መከታተል ስለሆነ ሌላውን የተሰጠኝን ትልቁን ማሳ እተወዋለሁ እና ዓለም ላይ ስንት ተአምራትን መስራት የምችል ሰው በአንተ የህይወት ሳጥን ውስጥ ብቻ ታስሬ እቀራለሁ ማለት ነው እና አቅምን ይገላል፣ የህይወት ጣዕምን ይገላል፣ ራስን ሰዋዊ የሆነ ማንነትን በአጠቃላይ እየገደለ የሚሄድ እጅግ ትልቅ የሆነ መርዝ ነው። ስለዚህ በቀልን ከውስጣችን ደግሞ እንዴት ማውጣት እንችላለን? ለእግዚአብሔር አሳልፎ በመስጠት ውስጥ የእግዚአብሔር በቀል ምንድን ነው የሚለውን በክፍል ሁለት ፕሮግራም በደንብ አብራርተን እያየን ቆይታ እናደርጋለን። የምንወዳችሁ የምናከብራችሁ አዲስ አዲስ ቤተሰቦቻችን መንፈሳዊ ሲሆኑ ሣድስ ላይ ነው ያላችሁት። በክፍል ሁለት ፕሮግራም የዜና ወጃውን አድምጠን ተመልሰን ተገናኝተናል። እስከ 10 ሰዓት አብረናችኋለን። የተቀሩንን አንድ ሰዓቶችም ከበቀል ጋር ተያይዞ በቀልን ለእግዚአብሔር መስጠትና በቀልን በመልካም የመመለስን ትርፍ ደግሞ መንፈሳዊ ይዘት ባለው መንገድ በደንብ አድርገን ቆይታ የምናደርግበት ሰዓት ላይ ነው ያለነው። በጠቅላላ እውቀት በስነ ምግባር መንፈሳዊነት ላይ በይበልጥ እናተኩራለን። እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለን ደግሞ በአሐዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቻችን በከፍታ ወደ እናንተ እየደረሱ 7 ዓመታትን ዘልቀናል። ቀሪውን ደግሞ እንደዚሁ እየዘለቀን ቆይታ እናደርጋለን ማለት ነው። እግዚአብሔር ይመስገን ለሁሉም ነገር አይደለም።
አዎ ተማሪዎቼ ከዚህ በኋላ እንግዲህ በግል የማስተምራቸው ወደ እናንተ መጥተው ተቀላቅለዋል። አንድ ሀሳብ ሆነናል። በሃይማኖትም ሆነ በብሔር በምንም ልዩነት ሳይኖረን እየተመጋገብን ነው።
እውነት ነው። አንድ እውነት አለ አይደለ? ያን የእውነት መንገድ ነው። ሰዎች በተለያዩ የሃይማኖት መንገድ ውስጥ ቢሆኑም እውነት ግን አለ። የተለያየንባቸው የምናምንበት ሂደት መንገድ ሊሆን ይችላል። እውነት ግን እግዚአብሔር ነው እና ሁላችንም በእስልምናውም በክርስትናውም ሆነን እግዚአብሔርን ልዑሉን አምላክ ነው የምንከተለው የምናመልከው። ስርዓቱም አስተሳሰቡ መንፈሱም አንድ ነው። ስለዚህ ወደ አንዱ ወደ እውነተኛ ወደ ሆነው መንገድ መምጣቱ ወደሚያስታርቀን ወደሚለያየን ሳይሆን ወደሚያስታርቀን ነገር እንመጣለን። የአንድ አባት ልጆች ስለሆነ ሁላችንም ማለት ነው። ይህንን እንግዲህ የሚያስረዱ ሀሳቦች በሁልጊዜም በመንፈሳዊ እንስሳዊ የሆነ ሣድስ በከፍታ ይደመጣል ማለት ነው። ብዙዎችም ተምረውበታል። ብዙዎች ከብዙ የህይወት መንገድ አንዳንድ የህይወት ባህሪያትም ጸባያትም አሉ አይደለ? ያንን ነገሮችም ማረም ተችሏል ማለት ነው እና የዛ አንድ ምስክርም እኔው ራሴም ብዙ የታረምኩበት ሂደት ስለሆነ እሱን እናወራለን። እስኪ ከበቀል ጋር ተያይዞ ያለውን ነገር እያነሳን ስለሆነ በደንብ አንድ ሰዓቱን ሄደንበታል። አሁን ላይ ግን በቀልን በመልካም የመመለስ ሂደቶች ላይ ትኩረት እናድርግና የሚሰጡት መንፈሳዊ የሆኑ በረከቶች አለ። ሰላም የምትባል ነገር አለች። አንዳንዴ የልብ ሰላም አይገኝም የትም፣ የውስጣችን ያለ ሰላም ማለት ነው። እና ያችን የውስጥ ሰላም መጠበቅ የሚችሉ ነገሮች ደግሞ መንፈሳዊ ኃይሎች ናቸው። ስለዚህ በቀል ያንን ሰላማችን የሚያስወጣ ነው። ሰላም እንዳንሆን የሚጎተኩተን ነገር አለ። ግን እንደውም ወደዛኛው ከማለፋችን በፊት አንዳንዴ ሰዎች በይቅርታም ይቅር ብለው ማለት ነው በሽማግሌ እንደ ባህላችን ነገሮች ተፈተውም በውስጣቸው ግን ትንሽ ተቋጥራ የምትቀር ነገር አለች። በቃ እንደ በፊቱ መሆን አልችልም የምንላት ነገር ቁርሾ ሙሉ በሙሉ የማይጠፋው ነገር ይህንን የሚቀሰቅስ ምናልባት መንፈሳዊ ጥቃት ካለ እሷን እናንሳና በቀጥታ የምናልፍ ወደ መንፈሳዊ ወይም ደግሞ መልካም የሆነውን የበቀል ሂደት ስናደርግ የምናገኘውን ገጸ ባህሪ እናወራለን።
ቁርሾ ቁርሾ ወይም ፍንጣሪ ወይም ደግሞ የክፋት ቆራሽ ማለት ነው። ትቀመጣለች በልብ ላይ ልክ ሰው ጎድቶሽ ጠባሳው ይቀመጣል። ቁስሉ ሽሯል፣ ድኗል። ግን ቁስሉ ጠባሳውን ስታዩ በአእምሮሽ ውስጥ ይቀመጣል እና የሰው ልጅ መቼም ብዙ ነገሮችን በአእምሮ ይይዛል። መተውም እንዲችል ተደርጎ ተፈጥሮ ቢሆንም ግን ደግሞ ቁርሾ የምትባል ነገር አለች እና እንዲህ አይነት ከይቅርታ በኋላ የሚነሱ የሚያገረሹ ነገሮች አሉ። ልክ እንደ ጉንፋን እንደተለያዩ ነገሮች ያገረሻሉ። እንዲያገረሽ የሚያደርገው ግን የባህሪ ወይም የጸባይ አለመስተካከል ነው። ከእርቅ በኋላ አሁንም ተመሳሳይ የሆነ ሰላምታ ማቅረብ የሽሙጥና የሽርደዳ ወይም ደግሞ ይህ ተንኮል የተሞላበት አይነት ሰላምታ ማቅረብ አልተዋጠልኝም ይሄ እርቅ የሚሉ ሰዎች አሉ። አሁንም እዛው ላይ ነው ያለችው፣ እዛው ላይ ነው ያለው ይሄ ቤተሰብ አሁንም እኔ ላይ ጥሩ ነገር እያደረገ አይደለም ብለሽ እንድታስቢ የሚያደርግ ድግግሞሾች አሉ። ሽማግሌን ተፈርቶ አንተም ተው አንቺም ተው ተብሎ እርቅ ይፈጸምና ሽማግሌዎቹም ጨርሰው በደንብ አድርገው ግልብ አድርገው አይናገሩትም። ዝም ብሎ ድፍንፍን እንዲል ነው። አንዳንዴ መደፋፈኑ ጥሩ ቢሆንም ግን ደግሞ ፍም ብዙ ጊዜ በምድጃ ላይ ያለ ፍም አይተሽ ከሆነ የተወሰነ ደቂቃ ይታይና አመዱ እየሸፈነው እየሸፈነው እሳትነቱ ከአይን እይታ ነው የሚጠፋው። እጅሽን ሰደድ ስታደርጊ ግለቱ አለ፣ ሞቅ ያለ ነው። ስታንገረግቢው ደግሞ ይሄ ምንድን የሚባለው እሳት ማንደጃውን ስታነቃንቂው ፍሙ ጎልቶ ይወጣል፣ አመዱ ይረግፋል። እንዲህ አድርገው በግድ ፍምሽ እንዲወጣ የሚቆሰቅሱ ደግሞ የቆዩ ቁርሾችን የሚያመጡ ደግሞ አንዳንድ ጸባያቸውን የማያስተካክሉ ሰዎች ናቸው ቁርሾን መልሰው የሚያመጡት። ያኛው ይቅር ብሎ ትቶ ምን ነው ድጋሚ ይሄን ነገር ትተነው አልነበረ ሲባል ጊዜ ራሷ ነቻ ራሱ ነዋ ይላሉ። ኩርፊያ የሚባል ነገር አለ። ቅያሜ፣ በነገራችን ላይ ኩርፊያና ቅያሜ በጣም ይለያያል። ኩርፊያ ለይቅርታ ቅርብ ነው። ቅያሜ ግን እንኳን ለይቅርታ ቅርብ ሊሆን ቀርቶ ለበቀል እንዲያውም በጣም ቅርብ ነው። ለበቀል ነው ቅርብ የሚሆነው ቅያሜ። ከተቀየምሽ ልቡ አቂሟል ይባላል። ወደ ማን ይጠጋል? ወደ በቀል። ኩርፊያ ግን ስታኮርፊ ሰው እንዲያይሽ ነው አይደል? ለምቦጭሽ የምትይው። እኔም ሁላችንም የሆነ ሰውነታችን ከርፈፍ ብሎ ለምቦጭ እንጥላለን። ከዛ ምን ነው እንዲሉን ነው የምንፈልገው። ምን ነው ተብለን መጠየቅ ካልፈለግን ግን ኩርፊያን እንተወውና የውሸት ጥርስ እያሳየን ቅያሜ በውስጣችን ይዘን ቁርሾን ይዘን ቀን ጠብቀን እንበቀላለን። መጥፎ ነው ግን ይሄ ግልጽ ነው አይደል? አሁን ይሄንን እንደ አንድ ሀሳብ እንያዘውና በኋላ እናነሳዋለን። መልካም ቅድም እንዳልሽው መልካም በቀል የሚባል ደግሞ አለ። በመጽሐፍ ቅዱስ ውስጥም ሆነ በቁርአን ላይ መልካም በቀል የተበቀሉ ሰዎች አሉ። ንጉሥ ዳዊት አሁን ጥሩ በቀል ተበቅሏል። ልጅ እያለ ንጉሱ ሳኦል እያሳደደው ሳኦል እንቅልፉ መጥቶ በዋሻ ውስጥ ከወታደሮች ጋር ተኝቶ ነበር። ከዛ ደግሞ እንደገና ንጉሱ ሳኦል እንትን ማር ቆረጣ ታውቂያለሽ? ይገባቸዋል መቼም። ቀበቶውን ፈታና ጎራዴውን እዛ ጥግ አስቀምጦ ዳዊት መጥቶ ቀስ ብሎ ያችን ጎራዴ ወስዷታል። በተኛበትም ጎራዴውን ወስዶበታል። ሁለት ጊዜ ነው ለዚያው። ከዛ ከርቀት ሆኖ ሳኦል እኔ ከአንተ ጋር ምንም ጉዳይ የለኝም፣ ብታሳድደኝም እኔ ግን ትቼሃለሁ፣ አንገትህን መሰየፍ የምችልበት እድል አጠገብህ ቆሜ አለው። ግን በቀል የእግዚአብሔር አንደኛ ሳሙኤል 24:14 ላይ አላደረኩት፣ እንዲያውም በምሳሌ ጠቅሶ በአባቶቻችን በምሳሌ እንዲህ ይነገራል እያለ። አንቺ ለጥሩ ነገር እንደዚህ ጥቅስ መጥቀስ ከባድ ነው። አጠገቡን ያለው አንገቱ ላይ ሰክቶበት የእስራኤልን ንጉሥ ወይም ደግሞ የይሁዳን ንጉሥ ማጥፋት ይችላል። ግን ዳዊት መሰር ስንቁ ምንድን ነው ነው? በገና እየደረደረ የእግዚአብሔር መንፈስ የሚጠራ፣ እግዚአብሔር መንፈስ መጥራት ትችያለሽ። አልፈልግም አይልም። ለምን? ሁልጊዜ የእግዚአብሔር መንፈስ ወደሚሹት ይሄዳል። አንድ አባት off mic ስናወራ ነበረ። አንድ አባት በሆነ ሱቅ በር ላይ ሁልጊዜ ሲያልፉ ደህና አደርክ ልጄ ይሉታል። ያውቃቸዋል ይሁን አያውቃቸው ምን አገባህ ነው የሚላቸው። መነኩሴውን በጣም ይበሳጫል ሲያያቸው። ምን አገባህ ዝም ብለህ አትሄድም ይላቸዋል። አንተ ብሎ ጠርቶ ከዛ በኋላ ግን የሆነ ሳምንት ላይ ጠፉበት። ማለት የሉ እኚህ መነኩሴ የት ሄዱ አለ። እሱ ሰው ሆኖበት ነው መሰለኝ። እሱም ምን አገባህ ማለት ይፈልጋል። የልብ ይሄ ድንፋታውን ወይም ትዕቢቱን ማሳየት ይፈልጋል። እሳቸውም አያርፉም። እግዚአብሔር ይመስገን ልክ ደግሞ መልካም ነገር እንደመለሰላቸው አስመስለው ወይ አይሰማቸው ይሁን አላውቅም። ይሄ ምን አገባህ የሚለው እግዚአብሔር ጆሯቸውን አስተካክሎላቸው ነው። ምን አገባህ የሚለውን አይሰሙም። እግዚአብሔር ይመስገን እሺ እሺ ልጅ አመሰግናለሁ ብሎ የሚያልፉት። ከዛ አይ ታስረው ነው እኮ ብሎ ሲነግሩት ደንግጦ ሱቁን ዘግቶ ሄዶ የታሰሩበት ቦታ ሄዶ ጠይቋቸዋል። ስለዚህ በአፉ የሚናገረውና በልቡ የሚያስበው ይለያያል። የሆነ ሰዓት አሳፍረውታል ማለት ነው። ሰዎች ፊት እግዚአብሔር ይመስገን ብለውታል። እሱ ምን አገባህ ሲላቸው እሳቸው እግዚአብሔር ይመስገን ሲሉት የሆነ የሰበሩት የ negative የሚባለውን ኃይል ሰብረውታል። ስለዚህ የእግዚአብሔርን መንፈስ በፈቃደኝነት መጥራትም እንችላለን፣ በፈቃደኝነትም ደግሞ ማራቅ እንችላለን ማለት ነው። ዳዊት እንደዛ ነው ያደረገው። ፎቅ እንትን ላይ ኮረብታ ላይ ቆሞ ሳኦል ከነ ወታደሮችህ ማጥፋት እችል ነበረ፣ እኔን ግን ተወኝ በቃ እግዚአብሔር እኔን ቀብቶኛል። አዎ ካላመንክበት ተወው። እግዚአብሔር እኔን መርጦኛል። አዎ እኔ በዚህ ጫካ ውስጥ 6 ዓመት ሙሉ ተሽከርክሬ ተዘዋውሬያለሁ፣ አንተ እያሳደድከኝ። ለእኔ ግን ይሄ 6 ዓመት እንደ ስደት ሳይሆን እንደ ሱባኤ ነው የምቆጥረው፣ እንደ ጥሩ ተሞክሮ ነው የምቆጥረው ብሎ positively የበቀልን ማሳደድ ወደ መልካም ነገር ነው ቀይሮ የሚናገረው ዳዊት። ለምን ሲባል መንፈሳዊነትን በማስበለጥ ከወንድሞቹ ይልቅ የተሻለ ማን ስብዕና እንዳለውም በአንዲት ትንሽ ጠጠር ድንጋይ ጎልያድን የሚያክል ነገር የጣለውም እኮ ሰውነቱ አይደለም፣ physical ኡ አይደለም፣ ልቡ ነው። ስለዚህ በውስጣችን የያዝነው በቀልንም ዘርጥጦ መጣል ይችላል፣ ፍቅርንም መጣል ይችላል።
በደንብ።
እጃችን ላይ ሁለቱም ተሰጥቶናል። በቃ ይሄ ነው ትልቁ ነገር።
ስለዚህ የትኛውን ነው የምንጠቀመው?
አዎ፣ መልካም በቀል የሚባለው አንዱ ትልቁ ከዳዊት የምንማረው ነው።
ይሄንን ነው ትክክል።
መልካም በቀል።
እግዚአብሔር በቀለኛ ነው፣ በቀልን ለሱ ተውት ወደሚለው ሀሳብ እንመጣለን። ምክንያቱም እኛ እግዚአብሔርን በቸርነቱ ነው የምናውቀው፣ ቸርነቱም የሚያልቅበት አይደለም፣ አይነጥፍበትም። ለሁላችንም ቢሰጥ ቢሰጥ የማያልቅ ነው። እኛም በደለኞች ሆነን ሁሌም በምሕረቱ በቸርነቱ ነው ያለነው። ቅያሜውና በቀሉ ግን ምንድን ነው?
አዎ እንግዲህ ንጉሥ ዳዊት በ94 በመዝሙር 94 ቁጥር 1 ላይ እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ ይላል። ተገለጠ ሲል ምን ሆኖ ነበረ? ተሰውሮ ነበረ። ለበቀል ተገለጠ ሲባል ለምንድን ነው? ለፍጡሩ የሚራራ ሆኖ ፍርደ ገምድል አይደለም። ሲዳኝ ከላይ ሆኖ ነው የሚያየው። ከጎን ማየትና ከላይ ማየት ይለያያል። ደግሞ በፍጡር አይን ማየትና በፈጣሪ አይን ማየት ይለያያል። ባለቤቱ እሱ ከሆነ ሲፈርድ አንቺ የፈለገ ባፍሽ እግዚኦ እያልሽ ነጭ ለብሰሽ ነጠላ ምናምን አድርገሽ የፈለገ ብትሄጂ ልብሽን ነው የሚያየው። ልብሳችሁን ሳይሆን ልባችሁን ቅደዱልኝ ያለው በልብስ አንሸውደውም። ሰው ግን በምን ይሸወዳል? በልብስ። እና ዳኛ ፊት አዎ፣ ዳኛ ፊት አይተሽ ከሆነ ፍርድ ቤት እኮ ቁርአንና መጽሐፍ ቅዱስ ቀርቦ የውሸት ምስክር እንዳይመሰከር ምን ይላሉ?
ልብና ኩላሊትን ይመረምራል። መሐላ አለ።
መስክር ወይ ነው ማል ይባላል። ስለዚህ ልብን የሚያይ ማን ነው? ዳኛው ነው። እዛ ጋር ፍርድ ቤት ያለው ዳኛ አይደለም። ዳኛውማ በቃ እንግዲህ ስራው ያወጣት ምላለች ወይም ምሏል፣ ይሄ መጽሐፍ ቅዱስ ወይም ይሄን ቁርአን መጥቷል ብሎ ይሸኛቸዋል። ፍርዱም ፍርደ ገምድል ሆኖ ሊቀጥል ይችላል በገንዘብ ኃይል። ከዛ ውጭ ግን ትክክለኛውን ፍርድ እግዚአብሔር ደግሞ ፈርዶ ያ በሐሰት የተመሰከረለት ሰው ቅጣቱን አግኝቶ ቤት ሽባ ሆኖ ቢገኝ ማን ነው ትክክለኛ ዳኛ ስትይ ማን ትያለሽ? ወደ ማን ነው መሄድ የነበረብን? ዳኝነትስ ራሱ ድሮ በዛፍ ስር የሚዳኘው ዳኝነት የነበረው የአባቶቻችን፣ እኔ አሁን ይሄ ፍርድ ቤት ያለውን በጣም የምወደው ምንድን ነው፣ ብዙ ሰዎች መጥተው ፍርድ እንዲፈረድላቸው ያመለክታሉ፣ ወጪ ያወጣሉ። አቃቤ ሕግ ጋር መጥተው ከሳሾች ይከሳሉ፣ ተከሳሽ ደግሞ በጠበቃ በኩል ይከራከራል። ግን የእውነት የሚጠናቀቀው ፋይሉ የሚዘጋው እውነት ትክክል ታውቃ ነው ወይ ስትይ አይደለም።
አይ በፍጹም።
ወይ ሽምጥጥ የተደረገ ነገር አለ። እንደዚህ ሳረግ ነው፣ እንደዚህ ሳረግ ነው የሞተብኝ፣ ስለዚህ አንተ እንደዚህ ዋሽልኝ ይባላል። በቀሉ በቀል ሆኗል። ግን ትክክለኛው በቀል ደግሞ እግዚአብሔር ጋር ደግሞ ይቀጥላል ነው። ያልተዘጋ የላይኛው ፋይል አለ። ስለዚህ እዚህ ጋር ዶሴ ብንዘጋ ፋይል ብንዘጋ አልተቋረጠም። በእግዚአብሔር ዓይን ታይተናል። ጨለማ ነው ብለን በቤታችን የምናረገው፣ አጥር ነው ብለን ተከለን የምናረገው፣ ጫካ ነው ብለን የትም ቦታ ብንሄድ በማን ዓይን ታይተናል? በእግዚአብሔር ዓይን ታይተናል። ስለዚህ የፈለገ ቢሆን የክፉ በቀል ፍሬ ያለው፣ የመጥፎ በቀል ፍሬ ያለው ይዞ ተከትሎ ወጥቶ የሚያመጣው ጦስ አለ።
በጣም
ጦስ ታውቂያለሽ?
አዎ፣ ባለፈው ዳፋ ያልነው።
አዎ፣ ይዞት የሚመጣው አለ። እንዲያውም ቅጽበታዊ በቀል ተበቅሎ ዘላለም ከመጸጸት ይልቅ አንድ ጊዜ ትጉት አድርጎ የሆነ ውጪ አንድ የሆነ ቪዲዮ አይቻለሁ። ልጇን ገሎባት መልሳ ሄዳ እስር ቤት ይቅርታ አድርጌልሃለሁ ያለች ሴት አለች። ያ ሰው እስር ቤት ሆኖ በዚህ አነጋገሯ ራሱን ሊያጠፋ ሁሉ ነበር። እንዴ እኮ ጥሩ ነው፣ ከእስር ቤት ከተፈታህ በኋላ የሚገልህ የለም ማለት ነው። ይቅርታ ሃይማኖተኛ ነበረች ያች ሴት። ስለዚህ አንዳንዴ መንፈሳዊነት ሲበልጥ የገደለሽን ያረደሽን ሰው ይቅርታ አድርጌልሃለሁ ስትይ ትንንሽ እግዚአብሔሮች ያሉ አቡነ ጳውሎስ ሲናገሩ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ይሄ ነው በቃ ትልቁ ቅድስና። ከዚህ በላይ ቅድስና አለ?
የለም።
ክንፍ ማብቀል አይደለም ቅድስና። ቅድስና ማለት በአየር ላይ መንሳፈፍ አይደለም። በምድር ላይ ሆኖ ምድርን ረግጦ ቅዱስ ሆኖ መገኘት ነው።
የእምነቱም እኮ አንዱ መሰረት ወይም ደግሞ በእምነት መንገድ ውስጥ የምንኖረው እሱን የመምሰል ሂደት ነው አይደለ? ፍጹም የመሆን አቅም የለንም፣ ግን ወደ ፍጽምና የማደግ የመለማመድ ህይወታችንን በዛ የማረም ስልጣኑ ግን ተሰጥቶናል።
ትክክል።
በተለይ ክርስቶስ ከከፈለው የደምና የስጋ ዋጋ በኋላ ማለት ነው። ከዛ ዓመታት በኋላ በፊትማ ዲያብሎስ እንደ ልቡ ሲፈነጭ ነበረ። ስልጣናችን ድጋሚ ተመልሶልናል። ስልጣኑም እሱን እየመሰሉ መኖር ነው። ስለዚህ የተሰጡት ባህሪያቶች ወይም ደግሞ እንድንዋጃቸው እንድንመስላቸው የተሰጡን ባህሪያቶች መካከል አንዱ ራሱ በቀልን አሳልፎ የመስጠት የመተው በመልካም የመተካት ሂደት ጋር ተያይዞ ነው ያለውና እኛ የመበቀል መብቱም የለንም። አንዳንዴ በመንፈሳዊ መንገድ ሳየው የመበቀል መብት የለንም ማለት ነው። ተበዳይ ነን፣ ተበድለናል። በደላችንን በእንባ አድርገን ለእግዚአብሔር ማሳሰብና ማሳወቅ ነው። እኛ ከዛ ለበደሉን ሰዎች በፍቅር በሰላም መልካም በሆነ ይዘት ኑሯችንን መቀጠል በምንችልበት ሰዓት ላይ በቀሉን እግዚአብሔር በዚህም አለ በዛ ይፈርዳል፣ ያሳየናል። ለዚህ ያንን ሂደት ተከትለን እንድንሄድ የሚያስረዳውን ነገር ነው እያለን ያለ።
በጣም ይገርማል። ዕብራውያን አሁን ያልሽውን ዕብራውያን 10:30 ላይ በቀል የኔ ነው ይላል።
በቃ እጃችሁ እንዳከቱ እዚህ ውስጥ የላችሁበትም። ልክ ለምሳሌ አንድ ሕፃን ልጅ አባዬ እገሌ መታኝ ብሎ እያለቀሰ ወደ ቤት ሲመጣ ሂድና በለው አፍንጫውን ሲል በቃ መጥፎ ነገር ነው። በቃ ትሆን ሄጄ እናቱን እናገራለሁ፣ እናቱን እቆጣለሁ፣ እሱንም ሄጄ ቆነጠጥልሃለሁ ሲል በቀል የማን ነው? የልጅ ሳይሆን የአባት ነው። ጉዳዩ የትልቅ ሰው እንደሆነ አውቆ ልጁ ሲመታ ለማን ነው መጥቶ ማሳሰብ ያለበት? ለአባት እንዲሆን ነው። ሂድ በለው ከተባለ ግን ለሚቀጥለው ጊዜ ያ ልጅ ድጋሚ እንኳ ከተመታ አባቱ ጋር አይመጣም። ባለፈው በለው ብሎኛል ብሎ ባገኘው ነገር ግንባሩን ይለዋል። ስለዚህ በቀልን እያስተማርን ያለ ነው ማለት ነው። እንዲያውም ልጅ መሬቱ ድፍት ብሎ ሲያለቅስ አይዞ ቱ በል ትይውና ቱ ሲል መሬቱ ድብድብ ይደረጋል። በቀል ነው አይደለ? መሬቱ ምን አመጣ? ግዑዝ ነገርን መደብደብ ልጁ አይምሮ ድፍን እንዲል እኮ እያደረግነው ነው ያለ ነው።
ወይም ደግሞ እዛው ለደረሰበት ነገር እዛው መልስ መስጠት የሚችልበትን ሂደት እያለማመድ ነው
መሆን የለበት። እያየህ ሂድ፣ እግርህ እኮ እንደዚህ ሆኖ ጫማ እግርህ ተፈቶ ነው እንዲሆነ ነው እንዲሆነ ነው የወደቅከው፣ balance ህን አተህ ነው ምናምን ብሎ ራሱ እንዲያይ ወደ ውስጥ እንዲመለከት ማድረግ ነው የነበረበት። ግዑዝ ነገርን መሬትን ደብድቦ እንዲህ ከሆነ ነገ ከነገ ወዲያ ወንድሙ ሲደባደብ መልሶ ወንድሙ እንዲመታ ምታልኝ፣ ልክ ማን የመታ ሲባል እገሌ ሄዶ ሲመታለት እንባውን ጥርግርግ አድርጎ ዘጥ ይላል። ግን ህመሙ አለ ከውስጡ። እንባውን ግን የጠራረገውና ለቅሶን ያቆመው ለምንድን ነው? ወንድሙን አባቱ ወይም ያኛው ስለተመታለት። እንዴት ወንድም በመመታት ለቅሶ ይቆማል? በቀል ነው፣ ልምምድ ነው። ቀስ እያለ እያደገ ይሄ እንደምን ይሆናል ማለት ነው። ያ ሰው ሲጎዳ ስትመለከቺ አንጀት የራሰት ያለሽ መጥፎ ልምምድ ነው። ይሄን መጽሐፍ ቅዱስ ይላል እኮ በቀል የኔ ነው ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። በማን እጅ መውደቅ? በሕያው እግዚአብሔር እጅ መውደቅ። አሁን በእግዚአብሔር እጅ መውደቅ ሲባል ምን ማለት ነው? ታሞ አልጋ ላይ ተኝቶ የበደለሽ ሰው አንቺ ሄደሽ እግዚአብሔር ይማር ሙዝ ይዘሽ ሄደሽ ስትዩ አያለቅስም? አንጀቱን አይበላውም? እኔ እኮ እንዲህ አድርጌህ ነበር፣ አንተ ግን መጣ። ይሄ ነው የእግዚአብሔር በቀል። የሚያስፈራ ነው ይሄ ነው። በነገራችን ላይ በፍቅር መበቀል መቻል ማለት ጀግንነት ነው። በቃ ጀግንነት፣ በጣም ትልቅ ጀግንነት። የበደላትን የደበደባትን ባሏን መታረቅ፣ በሰው ፊት ያዋረደችው ሚስቱን መታረቅ፣ የልጆቹን እናት ሰብስቦ ቤት መቀመጥ፣ የባሏን ገበና ሰብስባ የፈለገ ቢያሙት ምን ቢሉት አይዞሽ በርቺ ምናምን የሚሏትን ትጉት አድርጋ የቤቷን ገበና ሰብስባ ሚስት ብቻ ሳትሆን እናት ብቻ ሳትሆን ሚስጥረኛ ጓደኛ ሆና የምትኖር ሴት ባሏን በምንም እንደምትበቀለው ታውቂያለሽ? ይህንን ገበናውን ሰብስባ በመኖር ነው። ከዛ ሲያየው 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 ሁኔታውን ገበናውን ሰብስባ እንደኖረች የሚያውቀው መቼ ነው? እሱ ሲወድቅ ነው፣ ሲሰማ ነው። እንደዚህ በቃ ደግሞም አንዳንድ ሰው ደግሞ የሚዋረደውም ደግሞ በእንደዚህ አይነት ነገር ነው። ውጪ ላይ ጆሮ ለባለቤቱ ባዳ ነው፣ ይሰማል ከሌላ ሰው። ከየት ሰማችሁት ሲባል የአንተ ሚስት አይደል እንዴ ያናፈሰችው፣ የአንቺ ባል አይደል እንዴ ያናፈሰው? ይሄንን እቤቷ ሆና ባሏ ጨዋ ነው፣ ውጪ ላይ ግን ባሏ ያወራው ነገር ትሰማለች። ስለዚህ የምንበቀለው ሚስጥርን በመጠበቅም ጭምር ነው እንጂ ሚስጥርን በየታባቱ ሰራሁለት፣ ሄጄ ነገርኩለት፣ ማታ ሲመጣ ቅጥቅጥ ያደርጋታል ለምን ተናገርሽ ብሎ። የትኛው በቀል ነው የሚበልጠው ሲባል ሚስጥርን መሰብሰብ ነው። ብዙ ነገርሽን ታተርፊያለሽ፣ አካልሽን ታተርፊያለሽ፣ ልጆችሽን ታተርፊያለሽ፣ ትዳርሽን ታተርፊያለሽ። በጣም ብዙ መንፈሳውያንና አባቶችና እናቶች በመጽሐፍ ቅዱስም በስንክሳርም በድርሳንም በገድሉም በብዙ ቦታዎች ላይ ሲበቀሉ በፍቅር ተበቅለው የተጎዱ የሉ፣ የከሰሩ የሉ፣ ተጠቃሚዎች ሆኖ ነው ያለፉትና በብዙ መዳን እንችላለን ብዬ አስባለሁ።
በደንብ የሚገርም ስሜታዊነትን በደንብ እዚህ ነገሮች ውስጥ አየሁ። ይሄ ሁሉ ትዳር ውስጥም ያሉት ግላዊ በሆኑ ማህበራዊ ህይወታችን ውስጥ ያሉት በቀልንም ይበልጥ እንድንሄድበት የሚያደርጉ ነገሮች ስሜታዊነቶች ናቸው። አጉል አሸናፊነት አንዳንዴ ጀብድ የምትሆኑብን ነገሮች አሉና እኚህ ነገሮች እናነሳለን። በተለይ ስሜታዊነትን ስላየውበት ነው። ሰዎች በስሜትም ነው ወደ በቀል ሂደት የሚሄዱት። አንዳንዴ የመሸነፍም የመበገርም አይነት ነገር አንበገርም። አንዳንዴ በደማችን እኮ አለ። በተለይ አበሻ መሸነፍ ክብር የታለፈብን ሲመስለን እንኳን ትክክለኛ በደል ተበድለን ክብራችን የተነካ ሲመስለን እኮ ለበቀል የምንነሳበት ሂደት ከፍተኛ ነው እና ትንሽ እቺ ስሜታዊነታችን ቶሎ ወዲያውኑ ውሳኔ የምናደርጋት ነገር ሌላ የበቀል ጦሶችን ይዞ ይመጣል እና እዚህ ሁሉ ነገር ውስጥ በቀልን ሳየው ስሜታዊነት ጎልቶ ስለታየኝ ነው እና ስሜታዊነታችንን ነው አይደል ረገብ ማድረግ ያለብን። ትህትናውም ትዕግስቱም የሚመጣው ደግሞ ስሜታዊነትን ገፋ ስናደርግ ነው። ያቺ ነገር ላይ እናውራ።
ትክክል። ለራሳችን የሰጠነው ቦታ አለ። እኔ የአባ ገሌ ልጅ ነኝ ወይም ደግሞ እኔ ግራዝማች ቀኛዝማች ወይ ደግሞ እንደዚህ እንደዚህ ባለስልጣን የገሌ ምናምን ልጅ ነኝ ብለው የሰጡት ቦታ አለ። ከዛ በሄዱበት ቦታ ሁሉ ሰው ስላላወቃቸው ብቻ የሚናደዱ ይኖራሉ። ከዛ ደግሞ ሲተነኮሱና ሲነኩ ወይም ያ ሰው መብቱን ሲያስከብር፣ ከእነሱ ጋር የተጋጨው ሰው መብቱን ሲያስከብር እንዴት እንደዚህ ይባላሉ ብለው በትራፊክ አሁን አንድ ጊዜ አስታውሳለሁ፣ የመኪናውን ቁጥር ብቻ በመስጠት በትራፊክ መከራውን እያየ ያለ ልጅ ነበረ። እና ግን መጨረሻ ላይ በእናትህ በቃ እኔ ከሆነ ሰው ከሰው ጋር ትጣላ፣ ከአንተ ጋር የተጣላ የሆነ ትልቅ ቦታ ላይ ለራሱ ቦታ የሰጠ ሰው ነው እንትን የሰጠኝና እኔ ከዚህ በኋላ እኔ አልቀጣህም፣ በቃ እኔ እንደዚህ አርግተህ ብዬ ነው ያለው። ይሄ ምንድነው? አንዳንዴ ይበቀላሉ። ትራፊኮች ራሳቸው በዚህ ይበቀላሉ፣ ሹፌሮችም ይበቀላሉ። ወደ ንግድ ቦታም ስትሄጂ ይበቀላሉ። መጥፎ መጥፎ በቀሎች አሉ። ስለዚህ ሰው ለራሱ መጀመሪያ የሰጠው ቦታ ነው። ለምን ተናኩኝ፣ ክብሬ፣ ስልጣኔ፣ ዝናዬ፣ ቦታዬ፣ ማዕረጌ ምናምን ለምን ተነካ የሚል ደግሞ አለ። ሌላ ቦታ ላይ ሆን ተብሎ ታስቦበት የሚደረገው እንዳልኩሽ በቀል እንዳለ ሁሉ ድንገተኛ አጋጣሚዎችን በመጠቀም መጣ ከመጣ ማርያም ታምጣ ብለው እጅ የገባ ራስ ዞረ ዞረ መጣ ብለው ደግሞ ጠብቀው የሆነ ጊዜ ላይ ያንን ሰው የሚያንገዳግዱ ሰዎች አሉ። ግን እኮ ሰላም ስራቸውን እየሰሩ እያለ ነው ያ ሰው ወደ እነሱ ህይወት የመጣው። ግን በፊት በጥላቻ መልክ ስለሚያውቁት ያንን ሰው ወደ እነሱ ጋር ሲመጣና በእነሱ እጅ ላይ ሲወድቅ እንትኑን ቁስሉን በሰው ቁስል ምንድን ነው የሚባለው? እንጨት ስደድበታል የሚባለው፣ ጭራሽ መከራ የሆኑ ያደርጉበታል። እና ይሄ ራሱ በራስ ላይ ጦስ መሳብ ነው፣ መጥፎ ነገሮች ማምጣት ነው። እና ስሜታዊነት ሆን ብለሽ የምትቆጣጠሪው ነገር አይደለም፣ በጣም ቅጽበታዊ ነው። ግን እኔ ማን ነኝ ብሎ ማሰብ ራስን በፊትሽ ለሚመጡ ለማታውቂያቸው ማንኛውም አይነት የሚላተሙሽን ነገሮች በሙሉ መመከቻ ጋሻ ይሆንሻል። ራስን ማየት፣ ለራሴ ምን አይነት ቦታ ነው የሰጠሁት? ድንገት እብድ ቢመጣ ወይ ስሜታዊ ሰው ቢመጣ፣ ቁጡ ሰው ቢመጣ፣ ትህትና ያለው ድምፁ የማይሰማ ሰው ቢመጣ እንዴት ነው የማስተናግደው? እኔ ባህሪዬ በተለያየ አይነት ባህሪ ውስጥ የመጡ ሰዎችን የማስተናግድበት ባህሪ ምን አይነት ነው ብሎ ራስን በማየት የሚመጡትን ነገሮች ሁሉ መከላከል ይቻላል። Even ስሜታዊነትን ጭምር። ስሜታዊነት በራሱ ልጓም አለው። እንስሳቶች አይተሽ ከሆነ ልጓም አለ። በግ አሁን ልጓም አላት። ምንድነው ልጓሟ ስትይ የሰኮኗ ስንጥቅነት ነው። ሰኮኗ ስንጥቅ ነው። ጭቃ ሲያዣልጣት ቆንጥጣ ትይዛለች። ክርስቲያን ወይም ደግሞ ሙስሊም ወይ ሃይማኖተኞችም ደግሞ ሲባሉ አጠቃላይ ፈጣሪ ያለ ብለው የሚያስቡ ሰዎች የሆነ ኃይለኛ ነገር ሲመጣባቸው ስሜታቸውን ሊቆጣጠሩ የሚችሉበት፣ ያ የሚያዳልጠውን ነገር ቆንጠጥ አድርገው ሊይዙ የሚችሉበት አንድ ተፈጥሯዊ ነገር ተሰጥቷቸዋል። ያ መቼ ነው? በወቅቱ አይደለም የሚመጣው፣ ከወቅቱ በፊት ስንቅ ሆኖ መቀመጥ አለበት። ስለዚህ ስሜታዊነት በጣም አደገኛ ነገር ነው። ቀድመሽ ግን እንደ ሆነ እንዳስቀመጥሽው የሆነ መጽሐፍ ነው መሆን ያለበት። ስትፈልጊ ብድግ አድርገሽ እንደምታነቢው፣ ከሌለ ከየት አምጥተሽ ትጠቀሚበታለሽ? ስለዚህ የሆነ ተፈቶ የተለቀቀ አደገኛ ውሻ ግን ታስሮ የሰነበተ ውሻ አይነት ነገር በውስጣችን እንዳለ እረዳለሁ። ያን ውሻ መጀመሪያ ለእኛ ተገዢ ካልሆነ፣ የእኛን ሀሳብ፣ የእኛን ፍላጎት፣ የእኛ ጣል የምናደርግለትን ስጋ በልቶ እጃችንን የማይነክስ መሆኑን check ማድረግ አለብን። አለዚያ አጥፍቶ ጠፊ ነው የምንሆነው።
እውነት ነው።
ስለዚህ ስሜታዊነት እንደዚህ ነው፣
አጥፍቶ ጠፊ ነው። ስለዚህ ከዛ ስሜት ራሳችንን መገደብ እንድንችል እንዳልከው አስቀድሞ ደግሞ በመንፈሳዊ መንገድ ይህንን መመከት የሚችለው፣ ምክንያቱም ቅጽበታዊ ነው። ሁሌ እኮ ስሜታዊ የሆኑ ሰዎች የሉም። ስሜታቸው እንዲመጣና ለውሳኔ እንዲቸኩሉ የሚያደርጉ የሆነች ቅጽበት ናት። ያችን ቅጽበት ማለፍ የሚችሉበት በትህትና ዝቅ ብለው ነገ መልሱንም ለመመለስ እንዲችሉ ወደ ማስተዋላቸው እስኪመጡ ማለት ነው። ይሄ ድክመታቸውን ሸፈን የሚያደርጉበትን ጥበብ ደግሞ አስቀድመው ስንቆ መያዝ ያስፈልጋል። እና
Aggressive ሆኖ ሲመጣ አንድ ሰው okay እንደዚህ ነው እንደ ባህሪ፣ እሺ እሺ ወንድሜ አመሰግናለሁ፣ እልፍ። ከዛ በአንድ ነገር ቀጨሽው፣ እንዴት እንደዚህ ትላለህ ምናምን ብለሽ ከመለስሽለት ግን ተመሳሳይ ነው የሚሆነው፣ እሳትና ጭድ ይሆናል።
ማባስ ነው፣
ልክ የሆነ ሰው ሲያወራ ባህሪውን ለማጥናት መሞከር፣ okay በዚህ መልኩ ነው የምታስረዳው ማለት ነው ማንነትህን፣ ዝም ብዬ ባዳመጠው ይሻላል እንደዚህ አይነት ሰው ብለሽ ዝም ብለሽ ታዳምጪው ታዳምጪውና ሲጨርስ አንዴ ላውራ ትይዋለሽ። ሲፈቅድልሽ እያወራሽ፣ መሀል ሲገባ ደግሞ ጸጥ እያልሽ፣ አሁንም ሲፈቅድልሽ እያወራሽ፣ እንደዛ ነው የሚሆነው። ለምን ካልተጠባበቅሽው እኔም ደግሞ ልደመጥ የሚለው ነገርሽ ክብሪት ይሆናል።
በደንብ ለዚችን ነገር በስሜት ስሜታዊነታችንን ገዛ እንድናደርግ
ራስ ሁልጊዜ መልሱ የብዙ ነገር መልሱ ራስ ነው።
በደንብ ወደ ራሳችን መመልከት ይኖርብናል። የእናንተንም ድምፅ የምንሰማበት ሰዓት ይኖረናል። ከአሁን ሰዓት ጀምሮ መደወልም እንድትችሉ በ0940000003 መልካም አንደበታችሁን እየሰማን ቆይታ እናደርጋለን። ግን በአጠቃላይ በቀልን በእግዚአብሔር ስንተወው እግዚአብሔር የሚበቀልበትን ሂደቶች እንመልከታቸው። መጽሐፍ ቅዱስም በሱ ላይ የሚነግረን ብዙ ትምህርቶች ይኖራሉ ብዬ አስባለሁ። ስንተወው ከእኛ በላይ ተበቃይ መሆኑን እንድናውቀው ነው። በፍቅር ነው በቸርነት ነው የሚበቀለው እና ያኝን ሂደቶች እንድናውቃቸው እዚህ ለእግዚአብሔር በቀልን ስንተው በቀል ያንተ ነው ብለን በቃ እኔ ተከፍቻለሁ፣ ይህንን ነገር ግን አንተ ተበቀልልኝ ብለን ተደፍተን ለእግዚአብሔር ይህን ነገር አሳስበን ስንመለስ አንድ የልብ የምናገኘውን እረፍት ራሱ እኮ በቀል እኮ ነው። ለተበቃዩ ለባለቤቱ ሰተክ ስትቀመጥ ልብም እረፍት ያገኛል ብዬ አስባለሁ። የበቀል ስሜት ከዛ በላይ ይቆያል ብዬ አላስብም። የእውነትም ከተንበረከክን ማለት ነው። በቃ ይሄ ነገር ለእግዚአብሔር ትቼዋለሁ፣ እግዚአብሔር ነው የሚበቀልልኝ ብለን ስንሰጥ ምን እናገኛለን? የውስጥ እረፍት አለ ብዬ አምናለሁኝ። ያ እረፍት ምንድን ነው? እንዲሁም ደግሞ እግዚአብሔር ሲበቀልም ያለውን ሂደቶች በጊዜ የሚያሳይ ነው። እንደኛ ችኩል አይደለም፣ ስሜታዊ አይደለም። ቅድም ያነሳና ስሜታዊነት እኛ ጋር ነው ያለው። ራሱ የሰው ልጅ የደካማ ማንነት ባህሪው ነው ስሜታዊነት። በየትኛው መንገድ ብናደርገው appreciate አድርገን ልናበረታታው የምንችለው ነገር አይደለም ስሜታዊነት። ስለዚህ የውድቀታችን የድክመታችን መታያና ምልክቱ ነው ስሜታዊነት። እግዚአብሔር ያ ነገር የለውም። ተረጋግቶ በትህትና ነገሮችን የሚያሳይ አምላክ ስለሆነ እሷን ሂደቶች እናውራ።
ትክክል ነው። የፈሰሰ ውሃ አይታፈስም ይላሉ አባቶች እናቶች ሲናገሩና አንድ ጊዜ የሆነን ነገር መልሰን በመበቀልም ሆነ በማድረግ የማንመልሰው ከሆነ ለምንድን ነው የምንበቀለው? ወይም ደግሞ ለምንድን ነው ምላሽ የምንሰጠው? የእኔ መልሶ የተጎዳብኝን ነገር ለምሳሌ ከብትህን ገደል ሲከትብህ አንተ ሄድና ከብቱን ገደል ክተተው የሚል የኦሪት ሕግ ነበረ። ምክንያቱም እስራኤላውያን በጣም ልባቸው ትንሽ አስቸጋሪ ስለነበረ ዓይንህን ላወጣ ዓይኑን አውጣ፣ ለመታህ ምታው አይነት ነገር እጅ በእጅ ሆነ።
አስቸጋሪ ናቸው።
አዎ ይሄ በቃ ይሄንን ግን እግዚአብሔር ብሎ አይደለም ይላል ክርስቶስ ሲናገር፣ ስለ ልባችሁ ክፋት የእናንተን ልብ አይቶ እግዚአብሔር ሙሴ ይሄን አደረገ እንጂ እኔ ብየው አይደለም ይላል እግዚአብሔር። ሕጉ ሆኖ ተጽፏል መጽሐፍ ቅዱስ ውስጥ፣ ግን የእኔ ትእዛዝ አይደለም ማለት የእናንተን የልብ ፍላጎት አይቶ በቃ ግዴታ ከብቱን ካላጠፋችሁ፣ የእናንተ ልጅ ከሞተ የእሱም ልጅ ካልሞተ፣ የእናንተ ልጅ ዓይን ጠፍቶ የእሱም ደግሞ ዓይኑ ካልጠፋ ልባችሁ ስለማይበርድላችሁ እስቲ ይኸው ይዩት ብሎ ሕጉን እንደ ሕግ አድርጎ አስቀመጠላቸው። ግን አልተጠቀሙበትም። ማለት ጥቅም አላመጣም፣ ጉዳት ነው ያመጣው። ዓይኑ የጠፋ ይበዛል እንጂ ሌላ ምንም የሚመጣ ነገር የለም። ስለዚህ አንዳንድ በቀሎች መልሰው የምናመጣበት ነገር ከሌለ ትውት ማድረግ ነው። መተው ሲባል ደግሞ ተጎድቶም ጭምር ነው መተው እንጂ ልንጠቀምበት አለ በቃ ተጎድተንም እንተወዋለን ነው። ሌላው ደግሞ አንዳንድ ጊዜ በቅናት የሚመጣ በቀል ደግሞ አለ። ለምን አለፈለት፣ ለምን አለፈላት፣ ለምን ይሄን አገኘ፣ እውቀቱ ሰው ለምን ወደደው፣ ለምን ከኔ ኋላ ተነስቶ ቀደመኝ የሚል ደግሞ በቅናት የመጣ በቀል ደግሞ አለ። ቆይ አበላሽበታለሁ፣ ስሙን አጠፋለሁ፣ አወድመዋለሁ፣ የካባውን እንድበታለሁ ብሎ የሚነሳ መጽሐፈ ምሳሌ ምዕራፍ 6 ቁጥር 34 ላይ ቅንዓት ለሰው የቁጣ ትኩሳት ነው ይላል። ቅናት የቁጣ ትኩሳት ነው። ምን ማለት ነው? ስትቀኝ ስትቀኝ ትኩሳት እየሆነ ይመጣና ለሰው የቅናት ትኩሳት፣ ቅናት ብቻ ነው አይልም፣ የቅናት ትኩሳት ነው። ከዛ ደግሞ የቁጣ ትኩሳት ነው ይልና በበቀል ቀን አይራራለትም። አይገርምሽም? በበቀል ቀን አይራራለትም ማለት የፈለገ ነገር ቢመጣ ተውኝ በቃ ካላጠፋሁት አትገላግሉኝ ምናምን ይላል። ለብቻውም ከሆነ ደግሞ ጨርሶ እስከ መጨረሻው ወንዝ ውስጥ፣ ባህር ውስጥ፣ ገደል ውስጥ፣ ጨለማ ውስጥ፣ እሳት ውስጥ ካልከተተው እፎይ አይልም፣ አይራራለትም። ከስር ግን ቁጥር 35 ላይ የሚገርም ነገር ነው የጻፈው መጽሐፍ ቅዱስ። እርሱም ምንም ካሳ አይቀበልም፣ ምንም ካሳ አይቀበልም። ቀጥታ ሄዶ ካልተበቀለ ምንም አይመስለውም። ቶ አትበቀለውና ይሄን ያክል ገንዘብ ልስጥህ ቢባል እንኳን no ነው የሚለው። ተበቅሎ ደሙ ሲፈስ ማየት ይፈልጋል። ደም የሚፈልገው ማን እንደሆነ በዛውም ራሳቸው ይዩት፣ አናነሳውም ዛሬ። ስጦታም ብታበዛለት በቃ በፍጹም ይሄን ነገር አይቀበልም ማለት ነው። አይታረቅም ይላል። አሁን አየሽው አይደለ? ቀጥታ ቃሏን ነው። ስጦታም ብታበዛለት አይታረቅም። ምን ካላረገ? ካልተበቀለ።
በቃ ይሄ እኮ ሌላኛው መንፈስ ነው፣ የጨለማው መንፈስ ነው።
ስለዚህ አው ቅንዓት የሚባለው ነገር በውስጥ በኩል ካለ ለበቀል የሚያነሳሳል ነው። የእነዚህ ነገር ባለቤት እዛው ዛሬ ወደ ጎን ይሁንና እኛ ሰዎች ግን የተከበርን ሰዎች ነን። ቅናት፣ አድመኝነት፣ ዘረኝነት ምናምን የሚባሉ ነገሮች በልባችን እንዲገቡ አልተፈቀደላቸውም። ግን ባዶ ቦታ አለ። በባዶ ቦታ ላይ ፈልገን አምጥተን አስቀመጥናቸው። ባዶ ወንበር አለ፣ ተከበር አለው። ማን እንዲያደርገው የተፈቀደ ጫማ ይሁን አይታወቅም። እንካ አድርግ ብለን ጫማ ሰጠነው። በእጁ ላይ ሰይፍ አስያዝነው፣ ጥይት ሰጠነው፣ አስታጠቅነውና ተከተለኝ አልነው። ከዛ በኋላ ከፊት ከፊት እኛ ቱግ እያልን ስንሄድ ከኋላ ከኋላ አቀባብሎ ይጠብቃል። ሲተኩስ ግን ሁለታችንንም ያጠፋል። ለምን? ከኋላ ተከተለኝ ያለው።
ከፊት ቅደም ከሆነ ግን ገለሽ ትጠፊያለሽ። ከኋላ ከኋላ ግን ብዙ ጊዜ ብዙ ሰዎች ከኋላ ምን ማለት ይመስልሽ? ከፊት ጥርሳቸውን እያሳዩ ጥሩ ፊታቸውን እያሳዩ ቀን ጠብቀው የሚበቀሉ ሰዎች ሁልጊዜ ክፋታቸውን ከኋላ አዝለውት ነው የሚዞሩት። ሲተኩስ ግን በአንቺ ጀርባ ላይ አነጣጥሮ አንቺን ቀዶ ነው እዛ ጋር የሚሄደው። ሲተኩስ ሲወጋም እንደዛ ነው የሚወጋው። ማንም አይተርፍም። መተላለቅ ወይም ደግሞ አጥፍቶ ጠፊ የተጠመደ ፈንጂ በይው፣ በውስጥ እኮ የተጠመደ ፈንጂ ተሸክመን ነው የምንዞረው። በቀለኝነት፣ ክፋት፣ አድመኝነት ፈንጂ ነው። አንድ ገመድ ከተሳበች አለቀ፣ ትፈነዳለች። ማምከን የሚቻለው ግን እውነቴ ነው፣ ስለ ፈንጂ እውቀት ያለው ከእኔ በላይ ፈንጂውን ማምከን የሚችል የለም። እኔ ነኝ እኔ ውስጥ ያለውን ፈንጂ ራሴ ቀምም የሰራሁትን ፈንጂ ማምክነው ራሴው ነኝ። አያቆማ ሌላው ሰው። ምክንያቱም ራሴው ነኝ የሰራሁት የገነባሁት ያንን ደረጃ በየት በኩል እንደሚገባ አዲስ በር የሰራሁት ሸለቆውን፣ ገመዱን፣ ከፎቅ መውረጃውን፣ ፎቁ ላይ መውጫውን፣ እያንዳንዱ መስኮት የሰራሁት ራሴ ውስጥ የገነባሁት የበቀልን ቤት ራሴ ነኝ። እማፈርሰውም እኔው ራሴ ነኝ። ስለዚህ ለማንኛውም አይነት ጥያቄ ከራስ ጋር የመነጋገርን የመሰለ ትልቅ ነገር የለም። እግዚአብሔር ተበቃይ አምላክ ነው ሲል ማን የሰራውን ማን ያፈርሳል? ሰው ራሱ የሰራውን ራሱ ያፈርሳል አይደል? እግዚአብሔር ደግሞ ራሱ እኛ መስራት ያልቻልነውን፣ መገንባት ያልቻልነውን፣ ማጠር ያልቻልነውን ግን የለመንነውን ነገር ደግሞ ያመጣል። የለመንነው ማለት ይሄን አርግልኝ አልቻልኩም፣ ከዚህ በላይ መሄድ አልቻልኩም፣ አጥፍቼ መስሎኝ ሄጄበት ነበረ፣ ግን ጠላቴን አርቅልኝ ስንል ጠላታችንን ያርቅልን። የመጀመሪያው ጠላታችን ራሳችን ከሆንን እኛን ከማን ያርቃል? ከሚበቀሉን ከምንበቀላቸው ሰዎች አርቆ ወይ ገዳም ወይ ጫካ ወይ ቤታችን ውስጥ ወይ ደግሞ የሆነ ራቅ ያለ ቦታ ላይ ሄደን መለስ ብለን ማሰብ የምንችልበት። በፊልም እኮ የሚመለሱ ሰዎች አሉ። ፊልም አይተው ይመለሳሉ። ዝም ሄደሽ ተከራይተሽ ስታይ ወይ እጅሽን ሲበላሽ remote ስትጨብጪ okay ዛሬ ጥሩ ነገር ተማርኩት ያለሽ ግን ድንገት ይመስልሻል እንጂ ልብሽን አይቶ እግዚአብሔር ያን ነገር አምጥቶ ሊሆን ይችላል። በድራማ በሆኑ ሰዎች ስብከት በአንዳንድ ሰዎች ይመልሳል። በጎ የሆኑ ሀሳቦችን ማስተናገድ መልካም ነው። በግድ ነው ለዚያ የምናስተናግደው። ግን ጠፍቶብን ነው አይደለም። የምናስቀድመው ከፊት የምናስቀድመው ሌላ ነገር ስላለ ነው። እኛነታችንን፣ ክብራችንን፣ ማዕረጋችንን እናስቀድምና ከዛ ለምን ተነካው ብለን እሪ እንላለን። ከኛ ይልቅ የእግዚአብሔር ክብር አልተነካም። አምላክነቱን አላስናቀንም። በእኛ ውስጥ ሆነን በስነ ፍጥረቱ እግዚአብሔር ተደስቷል። እውነት ከኛ ይልቅ እንስሳቶች ወይም እጽዋት እግዚአብሔርን አላስደሰቱትም። ቅድም አይተሽ ከሆነ በጎተራህ ላይ ሌላ እንስሳትን አትቀላቅል ይላል አይደለም? GMO አድርገን እኛ ራሳችን ሌላ ችግር ውስጥ አልከተትንም። እሱ በትክክል አድርጎ የፈጠረውን አላዳቀልንበትም። በልባችን ውስጥም የተዳቀለ ክፋት አለ፣ በቀል የሚባል ክፋት። እሱን እንድናስወግድ ጠላታችንን አይደለም ከኛ የሚያርቀው፣ እኛ ከጠላት እንድንርቅ ያደርገናል። እሺ ብሎ መቀበል ነው። ለበጎ ነው። ስራ ሲቀየር የሆነ ክፍለ ሀገር ስትሄጂ ለበጎ ነው። የሆነ ቦታ ስትሄጂ ለበጎ ነው። ለምን ድንገት ከሆነ ነገር እያራቀኝስ ቢሆን ብለሽ ማሰብ ነው፣ መቀበል ነው እንጂ ለምን ራኩኝ ምናምን ብሎ አያስፈልግም። ወይኔ አሁንማ ከአይኗ ራኩላት ወይም ከአይኑ ራኩለት እንደፈለገ ይደነፋል ተመቸው ይላሉ አይደለ? ግን ለበጎ ነዋ። አንዳንድ ጊዜ በቀልንም በእጅሽ ሰው ሰበብ እንዳይሆን እያራቀ ሊሆን ስለሚችል የሚመጡ አጋጣሚዎች አንቺን የሚያድኑ ሊሆኑ ስለሚችሉ እንግዲህ እንደ አጋጣሚ አለመውሰድ ፈቃደ እግዚአብሔር ብሎ መውሰድ ነው።
በጣም እንደ ፍቃዱ ነው የሚያውለን። እንደ ፍቃድ አውለንም እንደ ፍቃድ ነው ጸሎታችንም እኮ ሁሉም ነገር እንደሱ ፍቃድ፣ እኛም ይቅር ስንል እሱም ይቅር እንደሚለን ከሆነ እንዳልከው ወደ ራስ መመለስ ነው መጀመሪያ። እኛ ይቅር ማለት ስንችል ይቅር ባዩ ደግሞ ይቅር ይለናል። እኛ ጋር የነገ ባለቤትነት ስለሌለ ወይም ነገን የማወቅ አይደለም ዛሬን የማወቅ አቅሙ ስለሌለ ለሚያውቀውን ነገን ስትሰጥ ዛሬ ከነበርክበት አፈግፍገ ወደኋላ ስትቀር የተሻለ ይሆናል ማለት ነው ሲመልሰን። እና በህይወታችን የምናጣቸው አንዳንድ ነገሮች ለበጎ ነው፣ እግዚአብሔር አዋቂ ነው የሚባለው ነገር የእውነት ነው። እና አሳልፎ መስጠት አዋቂነቱን የእግዚአብሔርን ኃያልነት መቀበል በጣም ያስፈልጋል። በህይወታችን ለሚሆኑት ለእያንዳንዱ ነገር ቀንን አሳልፎ ለእግዚአብሔር መስጠት፣ ጠዋት ተንበርክከን ስንጸልይ ቀንን አውጆ ለእግዚአብሔር መስጠት ጥሩ ነው። ምክንያቱም የማናውቃቸው ትላልቅ ጥቃቶች ከፊት ለፊታችን ታጅበው አሉ። እንዳልከው ደግሞ እኛም በውስጣችን ቅድም አሁን ያልከው በተለይ ከቅናት ጋር ተያይዞ ያቀባበን ነው መቼ እንደሚተኮስ የማይታወቅ ፈንጂ አስቀምጠናል። እኛው ራሳችን ነን እና የሚፈነዳበትን ቀን ስሜት የምትባለዋ ነገር የገነፈለች ቀን ይሆንና እኛም አብረን በዚሁ ራሳችን ባቀናጅ ነው ባቀነባበር ነው እንጠፋለን ማለት ነው። እና አንዳንዴ በህይወታችን ለሚሆኑት ነገር ኃላፊነት መውሰድ፣ ራስን መመልከት በጣም አስፈላጊ ነው። ከዚህ ቀደም ደጋግመን ብለናል። ራስን መመልከት ውስጥ ነው ብዙ ነገር መዳን ያለው እና ሰዎች ለራሳቸው ታማኝ መሆን አለባቸው። ሰዎችን ብቻ ሳይሆን ራሳችንም የምንዋሽ ብዙ ስለሆነን ለራሳችን ታማኝ መሆን በደንብ ያስፈልጋል። ከምንም ነገር በላይ ግን ለኃያሉ ሁሉን ነገር አሳልፎ
ደግሞ በዙሪያ ሰው ቤተሰብ አለ ወይ፣ ልጆች አሉኝ ወይ፣ እናትና አባቶች ምን ይሉኛል፣ ይሄን ከተበቀልኩ በኋላ ጦሱ ለማን ነው፣ ዳፋው ለማን ነው ብሎ ማሰብ ማገናዘብ ያስፈልጋል። ቆም ብሎ ማሰብ፣ ይሄን አደረግኩት፣ ከዛ በኋላስ፣ ከዛ ማን ነው የሚታሰረው በእኔ ጉዳይ፣ እኔ ብጠፋ፣ እኔ ከታሰርኩ በኋላ ማን ያዝናል ምናምን ብሎ check ማድረግ፣ መለስ ብሎ በዚህ በበቀሉ ጦስ ችግር ውስጥ የሚገቡ ሰዎችን አይቶ ለነዛ ሰዎች ህይወት ነፃነት ሲባል ራስን ማሸነፍ
በጣም መራራት ያስፈልጋል ማለት ነው። አዎ ራሳችንን ለራሳችን እንዳለን ብዙ መልካም በጎ ነገር ለሰዎችም ማሰቡ የተሻለ ነው እና ብዙ ጊዜ ወላጅ ሰው ሲሆን ልጅ አባትም እናትም ሰው ልጆችን በሚወልዱበት ሰዓት ለሰው ማሰብ ይጀምራሉ ይባላል። ምክንያቱም ፍቅርን ሁሉ በልጃቸው ላይ ያያሉ። ያልወለዱ ሰዎች እንደውም አንዳንዴ አይረዱትም የሚባሉ ነገሮች አሉ። ምክንያቱም አንተ ለልጆችህ የምትሰጠውን ፍቅር ስታየው ነው ለሌላ ሰዎችም ለድሃውም ለምኑ ማዘን የሚጀመረው። እና ቤተሰብ በተለይ በሚመሰረትበት ሰዓት አንዳንዴ ለምዶ ቤተሰብ የመጣው ብለህ ስታስብ ለሰዎች ማሰብ እንድንችል ከስጋችን ከራሳችን የወጡ የራሳችን ክፋዮችን በምናይበት ሰዓት በደንብ የመራራትን ስሜት እናውቀዋለን። እና አንዳንዴ ቤተሰብ ያለውም ልጆቹን በማየት ሌላውን ማሰብ ያስፈልጋል። እንዳልከው ደግሞ እኛ የምንሰነዝራቸው እያንዳንዱ ጥቃቶች ነገ ቤተሰባችንም ጋር ዞሮ የሚመጡ ስለሆኑ ማሰብ ስለራስ አይደለም ስለሌላ ሰዎች ማሰብ በደንብ አስፈላጊ ነው። ያንን በቀል ይሽረዋል። ግን ለእግዚአብሔር የሚሰጡ በቀሎች ደግሞ ከኛ ያለፉ ኃያል ናቸውና ያንን እንድናስብ የሚያስረዳ ሀሳቦችን አስኪደናል። በ0940000003 ላይ ድምጾቻችሁን እየሰማን ቆይታ እናደርጋለን። የተቀረችን 5 ደቂቃ አንድ ቤተሰብ አለን ይደውላሉ። ድምጾቻቸው በተለይ ምርቃታቸው አንዳንድ ምርቃት የእውነትም ኃይል እንደሆነ ጠባቂ እንደሆነ አይተናል እኛ አይደል መምህር፣ አንተም በስራ እኮ በጣም ትባረካለህ እና ከብዙ ከሚሰነዘሩት የጦር መሳሪያዎች መዳን የቻልነው መንፈሳዊ በሆነ መንገድ ማለት ነው። ውጊያው መንፈሳዊ ስለሆነ የእኛም ያንተም በሰው በምእመኑ ጸሎት ይመስለኛል እና የእነሱ ድምፅ ነው የምንሰማው። አንድ ቤተሰብ አለን። ሄሎ ሰላም፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ እኔና መምህር አለን። መምህር ተስፋዬ አብሮን ነው። እግዚአብሔር ያክብርልን። ማን እንበል ግን? ኦ እሺ ማዝዬ፣ አርብ ይገኛል እሱ። ዛሬስ ቆይታው ጥሩ ነበረ። እሰይ። አዎ ምን ያህል ጊዜ ያደመጥሽ ማለት ነው ማዝዬ? አሜን አሜን
አሜን
አሜን ማዝዬ። አዎ በ18ማ እንደምንም እንደምንም አብረን ደግሞ በአካል ያሉትን ነገሮች የተካፈልን ቆይታ እንድናደርግ ቦታ ያዥ። ግን ለማንኛውም አስቀድመን በተናገርነው ስልክ ማዜ ደውይና መቅረትም እንዳይሆን። እሺ እሺ፣ እኔ እህት እግዚአብሔር ያክብርልኝ በጣም እኔም በጣም ደስ ብሎኛል ማዝዬ።
እሺ ተቀብያለሁ።
ይኸው ደርሶታል።
አሜን። አመሰግናለሁ።
አሜን አሜን ማዝዬ እግዚአብሔር ያክብርልን የኔ እህት።
አመሰግናለሁ።
እሺ እንግዲህ ሰዓታችን ተገባዷል። አርብ ዕለት ነው ከመምህር አብዬ ጋር የምንገናኘው። አንተ ጋርም ደግሞ ማክሰኞ አለን ማለት ነው። መምህርዬ ግን በመጨረሻ ማለት ለምትፈልጋቸው ነገሮች አንድ 2 ደቂቃ አለን።
እባካችሁ አትበቀሉ ነው።
አዎ
ምክንያቱም እስካሁን ያወራነው በሙሉ አትበቀሉ ነው። ስንበቀል ደግሞ መልካም የሆኑ በቀሎች አሉ። ስንበቀል ራሳችን ላይ በቀል እርምጃ ብንወስድ፣ ክፉ ሀሳቦችን ለማስወገድ መበቀል፣ ጠላታችን ለማስወገድ መበቀል፣ መልካም ባህሪዎችን ለማምጣት ሁልጊዜ መነሳሳት፣ ዝግጁ መሆን፣ እነዚህ ብናደርግ መልካም ነው። በየዋህነት ነው የምመክረው። ለምን ሌሎች ቃላቶችን መምረጥ አያስፈልግም። ይሄ ነው የማንኛውም አይነት ጥናቶች ውጤቱ መጨረሻ ላይ መልካም ሰው ሆኑ ነው።
ትክክል።
መልካምነት ለራስ ነው። በቃ
የሚከፍለን ደግሞ በጣም ብዙ ገጸ በረከቶች አሉ። በመንፈሳዊ ሕይወት መኖር ደስ ይላል። አባቶቻችን ወደ ኋላ ሄዶ እኮ መመልከት ነው። አንዳንድ አሁን ነጮቹ በጣም ትላልቅ ነገሮችን በተለይ በቴክኖሎጂ ሲያመጡ እንጓጓ የለ? ለዚህ እሱ ይቅርብንና ትንሽ ለጊዜው መለስ ብለን ደግሞ መንፈሳዊነቱን እንድናየው አባቶቻችን የነበራቸውን ጥልቅ የመንፈሳዊ ጥበብ መረዳት ያስፈልጋል። ዛሬም ድረስ እኮ ንጉሥ ሆነው ቀጥለዋል፣ በዛ አቅማቸው ማለት ነው። ዛሬም እነሱ ነው ወደኋላ እየሄድን የምንተርካቸውና በዛ አቅም ውስጥ የመኖር ስልጣን አሁንም አለን። ስልጣናችንን የመጠቀም ሂደቱ ደግሞ ራስን መመልከት፣ ራስን ደግሞ በመንፈሳዊ መንገድ ከባለቤቱ ጋር ከዋናው ጋር ማገናኘት ነው። ያም እግዚአብሔር ነው በያለንበት እምነት ሆነን ማለት ነው እና ለራስ መገዛት ለራስ መራራት ያስፈልጋል የሚለው የዛሬው የፕሮግራማችን ሀሳብ ነው ማለት ነው። በቀል የእግዚአብሔር ነው። በቀል ለእግዚአብሔር ነው የምንተወው። ሀገራችን አሁን እርስ በርስም ያለው ነገር አንዳንዴ ትላንት እንዲህ ተደርግ ያለው ነው አይደል? የታሪክ ቁርሾ ውስጥ ነው ያለው። እሱን እርግፍ አድርገን ትተን እንደ አንድ እህት ወንድም መኖር ነው የሚያስፈልገው። ወንድም ወንድሙ ላይ የሚሰነዝረው እያንዳንዱ ጥቃት ሊቆር ይገባል። ያም ከበቀል ጋር የተያያዘ ነው አይደል መምህርዬ?
በጣም በጣም።
አሁን እንደ ግለሰብ አወራ ነው እንጂ እንደ ማህበረሰብም ያለን ነገሮች መፈታት አለባቸውና ልባችንን ስንፈታው በጣም ብዙ የሚሰጡን ገጸ በረከቶች አሉ። ከማጉረምረም ትላንትን እየሄዱ የትላንትን ቁርሾ ከመልቀም ይልቅ ወደ ነገ ተሻግሮ መኖር ያስፈልጋል። ጥለነው እንሂድ። ትላንት ትላንት አልፏል። ነገን የተሻለ የማድረግ አቅሙ አሁንም አለን እና በልቦናችን ውስጥ ሰላም እንዲኖረን፣ ትህትና እንዲኖረን፣ እቺ የልብ እረፍት የምትባል ነገር አለች። የደነደነ ልባችን ደግሞ እግዚአብሔር ይፍታለን። ልብ ድንጋይ ሲሆን ከባድ ነው።
መልካም ነገር በማድረግ መንፈስ እርካታ ማግኘትን የመሰለ ነገር የለም። የዛሬ 30፣ 40 ዓመት፣ 100 ዓመት የነበረውን አንስተን ሳይሆን ዛሬ እየኖርን ያለነውን ጉዳይ ብቻ ብናሳድግ የራሳችን የሆነ አክሱም፣ የራሳችን የሆነ ላሊበላ፣ የራሳችን የሆነ ብዙ የምንተክላቸው ደስ የሚሉ የፍቅር ሐውልቶች ይኖሩናል።
እሰይ ለዛ ያብቃን ብለናል። መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ ቴክኒኩ ላይ ስንታየው ለማ። ዕለተ ማክሰኞ መንፈሳዊ ሳይንስ ሐዲስን አብረናችሁ ቆይታ አደረግን ማለት ነው። ውድ ቤተሰቦቻችን በአብሮነት አብራችሁን ስላላችሁ አመስግነናል። በ0993 03 0505 ላይ ነሐሴ 18 ለመገኘት ደውሉ፣ ቦታ ያዙ። አብራችሁን ስለነበራችሁ አመሰግነን። በያላችሁበት መልካም ነገር፣ እውቀት ታላቁ እግዚአብሔርን ታከብራለች።